በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብር ምስጋና ላንተ ይሁን። እናመሰግንሃለን። የእግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። አምላካችን ልዑል እግዚአብሔር ዛሬም ዘወትርም እየተመሰገነ ይሁን። እንደ ኃጢአታችንና እንደ በደላችን ሳይመለከት አምላካችን ልዑል እግዚአብሔር በመካከላችን ተገኝቶ ቅዱስ ቃሉ እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። ባለፈው ያልነበራችሁ ካላችሁ ከመጀመሪያው ጀምሮ የነበረውን የስነ ፍጥረትን ነገር እያየን ነበረ የነበረው እንትኖቹን የትውልዶቹንና መጽሐፍ ቅዱስን መቼ ተጻፈ የሚለውን መልስ ለመስጠት የምናደርገው ጥረት ላይ የብሉይ ኪዳኑን ዘመን በራሱ አቆጣጠሩን ማወቅ ይሄንን መልስ ለመስጠት በቀላሉ ያስችለናል የሚለውን ነገር ጀምረን ነበርና ስለዚህ አዳም ሴትን ወለደ፣ ሴት ሄኖስን ወለደ፣ ሄኖስ ቃይናንን ወለደ፣ ቃይናን መላልኤልን፣ መላልኤል ያሬድን፣ ያሬድ ማቱሳላን፣ ማቱሳላ ላሜህን፣ ላሜህ ኖህን ወለደ ብለን በኖህ በኩል ኖህ ደግሞ ሴምን ወለደ ብለን የወለዱበትን እድሜ እየደመርን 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 ነው የመጣ ነው። በነገራችን ላይ የብሉይ ኪዳን ዘመን 5500 ዘመን እንደሆነ ማወቁ ለብዙ ነገር ነው የሚጠቅመው። ለምሳሌ ዘመን አቆጣጠራችንን ብትመለከቱ 5500 ሲደመር ዓመተ ዓለሙ ሲደመር ዓመተ ምሕረቱን ብሎ ነው የሚደምረው። ዓመተ ዓለም ለማውጣት ዓመተ ፍዳ ሲደመር ዓመተ ምሕረት ብሎ ነው የሚደምረው። ይሄ መጠነ ራብዒቱን ለማውጣት የወንጌላውያኑን ለማውጣት የግድ የብሉይ ኪዳኑ ዘመን 5500 ዘመን ላይ ያለውን እንትን ያደርጋል። መጽሐፈ ስንክሳራችንም የሚያዝያ ስንክሳርም ይሄንኑ ነው የሚነግረን። ጁሊየስ አፍሪካነስም ይሄንኑ ይነግረናል 5500 ዘመን እንደሆነ። ብቻ ብዙ ነገሮችን ማንሳት ይቻላል ስለሱ ዘመኑን እዚህ ዘመን ላይ ነው። ኢዮብ የይስሐቅ ትውልድ ውስጥ እንደውም በኤሳው በኩል ያለ ትውልድ እንደሆነ ኢዮብ ይነገርለታል። እና አባቶቻችንም በትርጓሜው የሚያስቀምጡት ብዙ ሊቃውንትም ዖፅ በሚባል ሀገር ተብሎ የተጠቀሰው ኡር የምትለውን የአብርሃምን የወንድም የአባቱን ወንድም ስም በመያዝ ነው። ኡርም በኡር ነው ዖፅ የተባለችው። አኗኗሩ ኢዮብ ራሱ ለልጆቹ መስዋዕት የሚያቀርብ፣ ልጆቹን ሰብስቦ መስዋዕት የሚያቀርብላቸው፣ በአንድ ላይ የሚቀርቡ እንደዚህ አይነት መሆናቸው ኢዮብ በዛ ዘመን የነበረ ልክ እንደነ ኖህ ዘመን የነበረ መስዋዕት የማቅረቡ ሂደት የዛን ዘመን የነበሩትን የሚያስታውስ ነው። ከዚህ ሌላ ደግሞ በመጽሐፈ ኢዮብ ውስጥ ምንም አይነት ስለ እስራኤላውያን የሚናገረው ነገር የለም። ስለ ያዕቆብ፣ ስለ እስራኤል ትውልድ፣ ስለ ግብፅም ስለ መግባታቸው፣ ስለዚህ እግዚአብሔር ስላደረገላቸው ስለ እነዚህ ነገሮች ሁሉ አያነሳም። ምንም ነገር ስለዚህ የሚያውቀው ነገር የለም። ምክንያቱም ታሪኩ የተፈጸመው እስራኤል ወደ ግብፅ ከመግባታቸው በፊት፣ እነ ሙሴ ከመምጣታቸው በፊት፣ ከመነሳታቸው በፊት የሆኑ ነገሮች ስለሆኑ መጽሐፈ ኢዮብ የተጻፈው ከዘፍጥረትም ቀድሞ እንደሆነ በቤተክርስቲያን ይታመናል። ብዙ ምሁራንም ይሄንኑ ነው የሚደግፉት። ከዚህ አንጻር ኢዮብ የተጻፈው ይሄ 5000 ቅድም ስንት ነበር ያልነው? 3000 ይቅርታ ላስቸግር፣ ይስሐቅ ሲወለድ ስንት ዓመት ነበር ያልነው?
3488 ይስሐቅ ሲወለድ።
ይስሐቅ ሲወለድ 3488 ይስሐቅ ሲወለድ ነው። ስለዚህ መጽሐፈ ኢዮብ የተጻፈው 3488 ዓመተ ምህረት ዓመተ ዓለም በኋላ ነው፣ ዓመተ ፍዳ በኋላ ነው የተጻፈው። የኤሳው ትውልድ ነው ካልን ደግሞ ኤሳው ደግሞ የተወለደው የያዕቆብ መንትያ ነው ኤሳው። ስለዚህ ይስሐቅ ኤሳውን የወለደው ወይም ያዕቆብን የወለደው በ60 ዓመቱ ነው። ይስሐቅ ያዕቆብን የወለደው በ60 ዓመቱ ነው። ይህንን ኦሪት ዘፍጥረት ምዕራፍ 25ም ላይ ተገልጿል። ኦሪት ዘፍጥረት ምዕራፍ 25 ቁጥር 26 ላይ ርብቃ እርሷም ልጆችን በወለደቻቸው ጊዜ ይስሐቅ የ60 ዓመት ሰው ነበር ይላል። ስለዚህ ይስሐቅ 60 ዓመቱ ነበር ብለን የይስሐቅን 60 ዓመት እንይዛለን ማለት ነው እዚህ ላይ። ስለዚህ ኤሳውና ያዕቆብ የተወለዱት መቼ እንደሆኑ በዚህ ማወቅ እንችላለን። ኤሳውና ያዕቆብ የተወለዱት መቼ እንደሆኑ ማወቅ እንችላለን። ስለዚህ እሱን ደምሩበት እስኪ። ስንት መጣ?
3548።
ስለዚህ ኤሳው ያዕቆብና ኤሳው የተወለዱት 3548 ላይ ነው ማለት ነው የተወለዱት። ከዚህ በኋላ ማነው ስሙ ኢዮብ የኤሳው ትውልድ ነው ብለን ካልን ኤሳው ልጅ የሚወልድበትን እድሜ አስልቶ ከዚያ በኋላ በኤሳው ትውልድ ውስጥ የተከሰተ ስለሆነ ማነው ኢዮብ ወይም እዛ ይስሐቅና ያዕቆብ መካከል ላይ ባሉት ዘመናት ላይ የተወለደ ስለሆነ መጽሐፈ ኢዮብ የተጻፈው በእነዚህ ዘመናት ውስጥ ነው። መጽሐፈ ኢዮብ የተጻፈው በእነዚህ ዘመናት ውስጥ ነው። ስለዚህ ኢዮብ የተጻፈው ከዘፍጥረት በፊት መሆኑን መጀመሪያ በደንብ አድርጎ መረዳት ያስፈልጋል። በውስጡ ስለ መስዋዕት የሚያወራው በሙሉ ስለ ልክ የነ ኖሃዊ የኖህ ቤተሰብ ከኖህ ከቤተሰቡ ጋር የነበረውን ትስስር አይነት ነው የነበረው። እሱ መስዋዕት ማቅረቡ ያንን ኖህ ለልጆቹ የማቅረቡን ነገር ነው የሚያሳየው። ልጆቹ በአንድ ቦታም እየተሰበሰቡ መኖራቸውም ይህንኑ ነው የሚያሳየው። ኦጽ በተባለች አካባቢ መኖሩ፣ ከእንደገና ስለ እስራኤላውያን አለማንሳቱ፣ ስለ እንደነዚህ አይነት ስለ ትውልዳቸው፣ ስለ ወደ ግብጽ ስለመግባቱ፣ እግዚአብሔር ስለታደጋቸው ጉዳይ፣ ስለ ሌሎቹም ስለ እንደነዚህ አይነት ስለ ነገስታቱም ስለ መሳፍንቱም ስለ እንደነዚህ አይነት ጉዳይ አለማንሳቱ ኢዮብን ከዘፍጥረት በፊት የተጻፈ መሆኑን እንድንረዳ ያደርገናል የሚለውን ማየት ያስፈልጋል ማለት ነው። አሁን እዚህ ላይ ተንተርሰን ያዕቆብ የተወለደበትን እድሜ ልብ ብላችሁ ያዙ። ያዕቆብ የተወለደው 3548 ላይ ነው ብለናል አይደል? እንደዛ ነው የመጣልን አይደል? ስለዚህ 3548 ከሆነ አሁን ሌላ አቆጣጠር ነው የምንከተለው። ያዕቆብ መቼ ወለደ ምናምን የሚለውን ደግሞ መዘርዘር ያቆማል። አሁን እግዚአብሔር ባወቀ ግን ፍንጮችን እንድናገኝ አድርጎናል። ምንድነው? እስራኤል መቼ ነው ወደ ግብጽ ባርነት የገቡት የሚለውን ማውጣት እንችላለን። እስራኤል ወደ ግብጽ የገቡት መቼ ነው? በየትኛው እድሜ በየትኛው ዘመን ላይ ነው እስራኤል ወደ ግብጽ የገቡት የሚለውን እናያለን። ምክንያቱም እስራኤል ወደ ግብጽ የገቡበት ዓመት ስለሚያስፈልገን ነው። ይሄንን ለማወቅ ዘፍጥረት 47 አካባቢ ላይ ያለውን ታሪክ ዘፍጥረት 47 ላይ ያለውን ማየት ያስፈልጋል። ዘፍጥረት 47 ኦሪት ዘፍጥረት ምዕራፍ 47 ቁጥር 9 ላይ ምን የሚል ሐሳብ አለ? እስራኤላውያን እንግዲህ ያዕቆብ ረሃብ በሆነበት ጊዜ እንግዲህ ከነዓን ውስጥ እያሉ ነው ረሃቡ የነበረው። ገና አብርሃም ከነበረበት ዘመን ጀምሮ ነው በረሃብ እየተፈተኑ የነበሩት። ስለዚህ የስደት የመከራቸው ዘመን ያን ጊዜ ነው የሚጀምረው፣ በአብርሃም ዘመን ራሱ ጀምሮ አብርሃም ተሰዶ የሚወጣበት ዘመን ጀምሮ ነው። እና አሁን ያዕቆብ በግብጽ ውስጥ ምግብ እንዳለ ስለሰማ ሂዱና ምግብ አምጡ ብሎ እህል አምጡ ብሎ ልጆቹን ልኳቸዋል። አንደኛ ዙር ላካቸው፣ ደርሰው ተመለሱ። ሁለተኛ ዙር ላካቸው፣ ዮሴፍ መሆኑን አወቁ። ያዕቆብን እንዲያመጡት ነገራቸው። ዮሴፍ ነገራቸው። ሄዱና አባታቸውን ያዕቆብን ይዘው ወደ ግብጽ መጡ። አሁን እዚህ ጋር ማስተዋል ያለብን እዚህ ጋር ያለው ሐሳብ ነው። ወደ ግብጽ ከመጡ በኋላ ያዕቆብን ዮሴፍ አባቱን ሊያስተዋውቀው ይዞ ወደ ፈርዖን ገባ። ወደ ፈርዖን ዘንድ ሲገባ ፈርዖን አየውና ተገረመ። እንዴ ለመሆኑ እድሜህ ስንት ነው አለው። የእድሜህ ዘመን ስንት ዓመት ነው አለው። ያዕቆብም ለፈርዖን እንዲህ አለው፣ የእንግድነት ዘመን 130 ዓመት ነው። የእንግድነቴ ዘመን 130 ዓመት ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ፣ አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም አለው ይላል። ስለዚህ ያዕቆብ ጥቂት ናት ብሎ የተናገራት 130 ላይ ነው። ስለዚህ አሁን ከያዕቆብ ጋር ሆነው ነው አንድ ላይ ወደ ግብጽ የገቡት። ስለዚህ ወደ ግብጽ የገቡበት ዓመት፣ ግብጽ ውስጥ የገቡበት ዓመት መቼ ነው የሚለውን 130 ነው የምንደምርበት እዚህ ላይ ማለት ነው። እየተግባባን ከሆነ 130 ነው የምትደምሩበት። ምክንያቱም ያዕቆብ ግብጽ ሲገባ ያዕቆብ የተወለደው 3548 ላይ ነው አልን። ያዕቆብ ደግሞ ወደ ግብጽ እስራኤላውያንን ይዞ ወደ ግብጽ ሲገባ ያዕቆብ እድሜ ስንት ነው ሲባል 130 ነው አለ። ስለዚህ 130ውን ዓመት እዚህ ላይ መደመር ነው። ስለዚህ ስንት ይመጣል? እየተከታተላችሁ ከሆነ ቶሎ ቶሎ መመለስ ትችላላችሁ ብዬ አስባለሁ።
3678።
3000
678።
እሺ፣ አለምነሽ ማን ነው የሚመልሰው?
አዎ።
እሺ፣ ባለፈውም ስትመልሽ የነበርሽው አንቺ ነሽ?
ይቅርታ መምህር፣ ባለፈው አልነበርኩም።
እሺ፣ መልካም በቃ። ስለዚህ ትምህርቱ ገብቶሽ ተከታትለሽ መተሽ ነው አንቺ አሁን እየመለስሽልን ያለሽው? በዚሁ ላረጋግጥ።
አይ፣ አሁን መጨረሻ ላይ ከሰጠው ማጠቃለያ እና ስትናገር ከምሰማውና ከልጆች ጠይቄ ነበር።
መልካም በቃ ከተረዳሽው ጎሽ፣ ከልጆች ጠይቀሽ ከተረዳሽማ ገብቷቸዋል ማለት ነው። ደስ ይለኛል እኮ አሁን እኔ እንደው ውስጤን ደስ እንዲለኝ እኮ ለማድረግ ፈልጌ ነው። እንደው ዛሬ መተሽ ከገባሽ በቃ ይሄ ነገር በደንብ ገብቷቸዋል ብዬ ለመደሰት ስለፈለኩ ነው። እሺ፣ ስለዚህ 130 ስንደምር ስንት መጣ አለም? ይቅርታ ድጋሚ ጠየቅኩሽ።
3678።
3678። ስለዚህ ወደ ግብጽ የገቡት 3678 ላይ ነው። 3678 ላይ ነው። አሁን ይኸውላችሁ፣ አሁን ደግሞ እዚህ ጋር ረጋ ብለን ማየት ያለብን ነገር አለ። የእስራኤል ልጆች አጠቃላይ በባርነት የኖሩት ለስንት ዓመት ነው? ስንት ዓመት ነው የምታውቋላችሁ? አጠቃላይ በባርነት የኖሩበት እስራኤል አጠቃላይ የባርነት በከነዓንና በግብጽ እስራኤል በባርነት የኖሩት ስንት ዓመት ነው? አንድ ሰው መልሱ። አትጥራ ስማችንን ብላችሁ እንጂ እኔ እኮ አሽጎደጉዳችሁ ነበር እንትና እንትና እያልኩኝ፣ ግን ያው በቃ ራሳችንን መልስ ስላላችሁ ነው። እሺ፣ እጅን
አጠቃላይ የቆዩት መምህር 460 ይሆን? 230 በነጻነት 230።
430 ነው።
30። እሺ።
430 ነው። ስለተጠጋጋህ አግኝተዋል፣ ያው መልሰሃል ማለት ይቻላል። 430 ዓመት ነው። ይሄን ደግሞ የት ነው የምናገኘው መሰላችሁ? ኦሪት ዘጸአት ምዕራፍ 12፣ ኦሪት ዘጸአት ምዕራፍ 12 ቁጥር 40 ላይ የእስራኤልም ልጆች በከነዓንና በግብጽ ምድር የተቀመጡበት ዘመን 430 ዓመት ነው ይላል። ይሄ የ2000 ዓመተ ምህረት እትሙ በትክክሉ በግብጽና በከነዓን የተቀመጡት ለ430 ዓመት ነው ብሎ የ2000 ዓመተ ምህረት እትማችን በግልጽ ያስቀምጠዋል። በድሮ ላይ ደግሞ ባለው ላይ በግብጽ ምድር የተቀመጡት ለ430 ዓመት ነው ይላል። ይህ 430 ዓመት የሚጀምረው እንደው ማስታወሻችሁን እዚህ ጋር ቆም አድርጋችሁ እንድትይዙልኝ፣ ይህ 430 ዓመት የሚጀምረው እስራኤል በአብርሃም ዘመን የነበረውን ስደት ሁሉ ጨምሮ ነው። አብርሃም ዘመን ላይ የነበረውን የስደት ዘመን ሁሉ ጨምሮ ነው። ይኸውላችሁ እንደው መጽሐፍ ቅዱስ ይዛችሁ የተከታተላችሁኝ ከሆነ ኦሪት ዘፍጥረት ምዕራፍ 15 ላይ እንሂድና ወደኋላ ተመልሳችሁ አንብቡ። ኦሪት ዘፍጥረት ምዕራፍ 15 ላይ ምን ይለዋል አብርሃምን እግዚአብሔር በሙሉ ቁጥር አድርጎ በ400 ዘመኑ አድርጎ ሲያናግረው ሲነግረው እንዲህ ይለዋል ለአብርሃም፣ ዘርህ ለእርሱ ባልሆነች ምድር፣ ከቁጥር 13 ጀምሮ ነው። ዘፍጥረት ምዕራፍ 15 ቁጥር 13 ጀምሮ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገውም 400 ዓመት ያስጨንቋቸዋል ይላል። እግዚአብሔር ነግሮታል። 400 ዓመት ያስጨንቋቸዋል ማለት 30ዋን ዓመት አጠጋግቶ በሙሉ ቁጥሩ ስለጠራት ነው። ይሄ በመጽሐፍም የተለመደ፣ ለምሳሌ ሰለስቱ ምዕት እንላለን። 300 ሊቃውንት ማለት ነው። 318 ናቸው፣ ግን እነሱ ግን በሙሉ ቁጥር አሁን ሰባው ሊቃውንት እንደምንለው 72 ነበሩ ናቸው፣ ግን ሰባው ሊቃውንት እንላቸዋለን። ሰባው አርድእት እንላለን። 72 ናቸው፣ ግን ሰባው አርድእት እንላለን። በሙሉ አጠጋግቶ በቅርብ ባለው አጠጋግቶ የመጥራት የተለመደ አይነት ነገር ስለ አሁን በሙሉ ነው የጠራው። 400 ዓመት 400 ዓመት በባርነት ይያዛሉ ብሎ ነግሮታል። ስለዚህ አብርሃም ይሄንን የተስፋውን ቃል ከሰማበት ዘመን ጀምሮ ነው ለ430 ዓመቱ የሚቆጠረው። እዚሁ ዘፍጥረት ምዕራፍ 15 ላይ ምን ብሎታል እግዚአብሔር? መስዋዕትን አቅርብ ብሎታል። ከፍ ብላችሁ ብታነቡ መስዋዕቶቹን ግን ስታቀርብ ለሁለት ክፈላቸው ብሏል። በግራ በቀኝ በግራ በቀኝ እያደረግ ለሁለት ክፈላቸው። የማን የማንን መስዋዕት? የርግ የእንትን የላም፣ የፍየል፣ የበግ መስዋዕትን አዘጋጅና ለሁለት ክፈላቸው። በግራ በኩል ሶስት ሶስት አድርገህ በቀኝ በኩል ሶስት ሶስት እያደረግ ክፈላቸው። ከዛ ርግብና ዋኖስ ደግሞ አንድ ላይ አድርገህ አቅርብ ይላል። ሳዊሮስ ዘአንጾኪያ ይሄንን ተርጉሞታል። ይሄን ሲተረጉመው 3 3 3 3 እያደረገ ነው ያስቀመጠው። 3 3 3 ማድረጉ በግራ 3 3 3 9፣ በቀኝ 3 3 3 18፣ ከዛ በኋላ እርግብና ዋኖስን ሲጨምርበት 20 ይሆናል። እግዚአብሔር ከአንተ በኋላ ከ2000 ዓመት በኋላ ድህነት ይደረጋል የሚለውን ሲያመለክተው ነው እነዚህን እንስሳት እንዲያቀርብ ያደረገው ብሎ ተርጉሞታል። እሱ አሁን ወደዛ ውስጥ አንገባም፣ እንዲሁ ዝም ብለው ለማስቀመጥ ያክል ነው። ግን ለሁለት የከፈለበት ምክንያቱ ምንድነው የሚለው ሲተረጎም የመከራ ዘመናቸው ለሁለት የተከፈለ ስለሆነ በከነዓንና በግብጽ ስለሚያሳልፉ ነው። እኩል እኩል በከነዓንና በግብጽ ያሳልፋሉና ነው። ስለዚህ 430 ዓመቱ ለሁለት የተከፈለ ነው። 215 ዓመት በከነዓን የኖሩበት ነው። 215 ዓመት ደግሞ በግብጽ ምድር ውስጥ የኖሩበት ዓመት ነው። 215 ዓመት ግብጽ ምድር ውስጥ የኖሩበት ዓመት ነው። አሁን ከነዓን የኖሩባትን ዓመት እየተከታተላችሁኝ ከሆነ በደንብ ከነዓን የኖሩባትን ዓመት ልደምርላችሁ። ይኸው አብርሃም የተስፋውን ቃል ሲሰማ የ75 ዓመት ሰው ነበር። የ75 ዓመት ሰው ነበር። ልጁ ይስሐቅን ሲወልድ የ100 ዓመት ሰው ነው። ስለዚህ ከዚህ ከአብርሃም የተስፋውን ቃል ከሰማበት ዘመን ጀምሮ ስንቆጥር ልጁ ይስሐቅን እስከሚወልድበት ዘመን ድረስ ያለውን ብትቆጥሩት 25 ዓመት ነው። ዘፍጥረት 12 ላይ ብታዩ አብርሃምም የ75 ዓመት ሰው ነበር ይላል ዘፍጥረት 12 ቁጥር 4 ላይ። ስለዚህ ልጁ ይስሐቅን እስከሚወልድበት ድረስ ያለው 25 ዓመት ትደምሩለታላችሁ። 25 ዓመት ይያዛል ማለት ነው። 100 ዓመት ሲሆነው ነው ይስሐቅን የወለደው። ይስሐቅ ደግሞ ያዕቆብን የወለደው መቼ ነው ብንል በ60 ዓመቱ ነው። አሁን እዚህ ላይ 60 ጨምሩበት 25 ላይ የተስፋውን ቃል ከሰማበት ዘመን ጀምሮ ያለውን ስለምንቆጥር ግብጽ እስከሚገቡበት ዘመን ድረስ ስንት ዓመት ቆዩ ነው። ስለዚህ አብርሃም በ75 ሰማ፣ በ100 ዓመቱ ይስሐቅን ወለደ፣ 25 ዓመት እንይዛለን። ይስሐቅ ደግሞ በ60 ዓመቱ ያዕቆብን ወለደ ስንል 60 ዓመት እንጨምራለን። 25 ሲደመር 60 85 ይሆናል። 85 ዓመት ይሆናል። ያዕቆብ ደግሞ ወደ ግብጽ የገባው መቼ ነው አለ? በ130 ዓመቱ ነው። አሁን ስለዚህ እስራኤል ልጆ እስራኤላውያንን ይዞ ወደ ግብጽ የገባው በ130 ዓመቱ ነው። ስለዚህ ይቺ 130 ዓመት ስንደምራት 85 ላይ ስንት ይመጣል? ዓለም ስንት ይመጣል?
እንግዲህ አንድ የፊት ለፊት ያገኘሁሽ አንቺን ነው፣ አንቺኑ ነው የምጠራው። ነቃ ብለሽ መከታተል አለብሽ አለም።
235 ካልተሳሳትኩ።
200 በቃልሽ ነው እንዴ አለም የምትደምሪው?
አዎ።
እዚህ እኮ የሚከታተለው ሁሉ አንቺን ተስፋ አድርጎ ነው።
215፣ ይቅርታ።
አዎ፣ 215 ዓመት አየሽ፣ አሁን 215 ዓመት። ስለዚህ ከነአን ምድር ውስጥ የኖሩት 215 ዓመት ነው። አብርሃም የተስፋውን ቃል ከሰማበት ከ75 ዓመቱ እስከ 100 ዓመቱ 25 ዓመት፣ ከዛ ከ100 ዓመቱ በኋላ ይስሐቅ ደግሞ ያዕቆብን የወለደበት መቼ ነው? በ60 ዓመቱ። ስለዚህ 25 ዓመት ሲደመር 60 ዓመት 85 ዓመት። ከዛ ደግሞ ያዕቆብ ከተወለደ በኋላ ወደ ግብጽ የገቡት በ130 ዓመታቸው ነው። 130ዋን ስንደምራት 215 ዓመት ይሆናል። አሁን ይችን 215 ዓመት አንደምራትም። የመጀመሪያዋን 215 ዓመት ለምን? ወደ ግብጽ የገቡባትን ዓመት አውቀናታል። ወደ ግብጽ የገቡት ዓመት ስንት መቼ ነው አልን? አለም 5600 ስንት ነበር ያልሽኝ?
5678።
5678 ላይ ነው የገቡት ወደ ግብጽ። ስለዚህ ይችን ዓመት አውቀናታል። በግብጽ የቆዩት ደግሞ 215 ዓመት ነው። የተቀረውን 215 ዓመት ነው የኖሩት ማለት ነው። 430 ነው total። ስለዚህ እዚህ ላይ 215 ዓመት ነው የምትደምሪው። ስንት መጣ?
3890።
አርከስሉስም እየረዳሃት እሺ። ስንት መጣ?
3893።
3893። 3893። አሁን ልብ በሉ፣ 3893 ማለት እስራኤል በ430 አይደል የወጡት? ከግብጽ ምድር ከባርነት የወጡባት ዓመት ናት። 430 ዓመት ነው ኖረው የወጡት። ስለዚህ ይቺ 3893 ዓመት እስራኤል ከግብጽ ምድር ከባርነት የወጡባት ዓመት ናት። ከግብጽ ባርነት የወጡባት ዓመት ናት። በቃ ምንም ሌላ reference ምናምን እየሄድን እንትን ማድረግም አያስፈልገንም። ቀጥታ እዚሁ ጋር ያሉትን ጥቅሶቹን ራሱን ይዛችሁ ተከትላችሁ መደመር ትችላላችሁ። ስለዚህ ሌሎች እንዴት ይደምራሉ የሚለውን ደግሞ በሌሎች እናንተ ማየት ከፈለጋችሁ ማየት ትችላላችሁ። ወደፊት ደግሞ ጊዜ ኖሮን እድል አግኝተን እንትን ካደረግን በዚህ በኩል ላይ የተሰራውን ስራ የማየት እድል ሊኖረን ይችላል። ስለዚህ 3893 ላይ እስራኤል ከግብጽ ባርነት ወጡ። የመጀመሪያውን ፋሲካ መቼ ያደረጉ ብንል 3893 ላይ ነው ያደረጉት። ኦሪት ዘጸአት ምዕራፍ 12 ላይ ያለችውን የመጀመሪያዋን ፋሲካ ያደረጉት 3893 ላይ ነው ያደረጉት እስራኤል። መልካም። እስራኤል ከግብጽ ምድር ከወጡ በኋላ የአርባውን ቀን መንገድ 40 ዓመት ነው የተጓዙት። ስለዚህ ሙሴ እስከሚሞት ድረስ ምድረ ርስት ከነዓንን ማን ነው ኢያሱ መርቶ እስከሚያወርሳቸው ድረስ የበረሃ ጉዟቸው ስንት ዓመት ነው? ሙሴ የበራበት ዓመት ስንት ዓመት ነው የመራቸው? አርከስሉ ስንት ዓመት ነው የመራቸው?
40 ዓመት።
40 ዓመት። የአርባውን ቀን መንገድ 40 ዓመት ነው የመራቸው። ስለዚህ 40 ዓመት ነው የምደምርበት ማለት ነው እዚህ ላይ አይደል?
አዎ ልክ ነው።
40 ዓመት ነው የምደምር። ስለዚህ አሁን ይኸውላችሁ 3893 እስከ 40 ዓመት ስንደምርበት ስንት ይመጣል? 3933 አይመጣም?
አዎ 3933 ልክ ነው።
40 ዓመት ስንደምርበት አይደል? ከ3893 እስከ 3933 40 ዓመት። ሙሴ ህዝቡን የመራው በዚህ 40 ዓመት ነው። ያስተማረውም የጻፈውም በዚህ 40 ዓመት ውስጥ ነው። ስለዚህ እነዚህ የሙሴ መጻሕፍት መቼ ተጻፉ ቢባል 3893 እስከ 3933 ባለው ዓመት ውስጥ ነው። ዓመተ ፍዳ ወይም ዓመተ ኩነኔ፣ ዓመተ ዓለምን ብትሉት እየደመረ ስለሚመጣ ችግር የለው።
አዲስ ኪዳንንም ጨምሮ ዓመተ ዓለም ስለሚል ነው አንዳንዴ የዘመን አቆጣጠራችን፣ እሱን ሌላ ጊዜ ለማንኛውም ግልጽ ያልሆነለታል። አሁን ከዘፍጥረት፣ ዘጸአት፣ ዘሁልቁ፣ ዘሌዋውያን፣ ዘዳግም የተጻፉት እና መጽሐፈ ኩፋሌ የተጻፉት በዚህ 40 ዓመት ውስጥ ነው። ሙሴ ከዚህ 40 ዓመት ውጪ ሊጽፍ ይችላል? ይችላል? አርከስሉስ?
አይ፣ በህይወት በነበረበት ዘመን ስለሆነ የሚጽፈው በዚህ ዓመት ነው የሚጽፈው።
በዚህ የመራበት ዓመትም ይሄ ዘመን ነው። በዚህ ዓመት ነው የመራቸው። 40 ዓመት ውስጥ ነው የመራቸው። ስለዚህ በዚህ 40 ዓመት ውስጥ ነው የጻፈው እንላለን። ከተረዳችሁ አሁን more እንደው specific ወደሆኑ ጉዳዮች እንደው ትንሽ እናምጣው ብለን ካሰብን በኦሪት ዘጸአት ልብ በሉ። ኦሪት ዘጸአት ምዕራፍ 40 ቁጥር 17 ላይ፣ ኦሪት ዘጸአት ምዕራፍ 40 ቁጥር 17 ላይ፣ ኦሪት ዘጸአት ምዕራፍ 40 ቁጥር 17 ላይ እንዲህ ይላል። እንዲህም ሆነ በሁለተኛው ዓመት በፊተኛው ወር በመጀመሪያው ቀን ማደሪያው ተተከለ። አሁን ልብ በሉልኝ። ዘጸአት ምዕራፍ 40 ላይ ስንመጣ ሁለተኛው ዓመት ላይ ነን ያለነው ገና። ሁለተኛው ዓመት የፊተኛው ወር የመጀመሪያው ቀን ላይ ነን። በመጀመሪያው ቀን በመጀመሪያው ወር ላይ ነን ምዕራፍ 40 ላይ ስንመጣ። ስለዚህ ምን ትረዳላችሁ ከዚህ ውስጥ? ዘጸአት የተጻፈው በመጀመሪያው ዓመት ውስጥ ነው። ምክንያቱም ዘጸአት 40ኛው ምዕራፍ ላይ በሁለተኛው ዓመት ይላል። አንደኛው ዓመት መቼ ነው የተጀመረው? ዘጸአት ምዕራፍ 12 ላይ የመጀመሪያው ፋሲካ የተከበረበት የግብጽ ምድር ከወጡ አንደኛ ዓመታቸው ነው። 40 ዓመት በግብጽ በረሃ ቆይተዋል። ስለ 40 ዓመታቸው ገና ያነሳሉ። ስለዚህ ምን እያለን ምንድነው የምንረዳው ከዚህ 40 ዘጸአት ምዕራፍ 40 ቁጥር 17 ላይ 40ኛ ሁለተኛው ዓመት ገና ሁለተኛው ዓመት አንደኛው ወር ላይ ናቸው ማለት አንድ ዓመት ብቻ ነው የፈጀው እስካሁን ድረስ ያለው ጉዞ አንድ ዓመት ብቻ፣ አንድ ዓመት ብቻ ነው የፈጀው ማለት ነው እስካሁን ጉዞ። ስለዚህ ጽላቱን የተቀበለው መቼ ነው ሙሴ? አርከስሉስ መቼ ነው የተቀበለው ጽላቱን ሙሴ? በዓመት እንድትገልጽልኝ ነው የፈለግኩት። አሁን ዘጸአት ውስጥ ነው ጽላቱን የተቀበለው ሙሴ።
3894።
3894 እና 3893 መካከል ወይም 3894 ላይ ነው የተቀበለው ሙሴ ጽላቱ። ምክንያቱም የመጀመሪያው ዓመት ላይ ነው የተቀበለው። አስርቱ ትእዛዛት የተሰጡት የመጀመሪያው ዓመት ነው። ስለ ስነ ፍጥረት የጻፈው የመጀመሪያው ዓመት ላይ ነው። ለምን? ሲና ተራራ ላይ ሆኖ ነው፣ በተራራው ላይ ሆኖ ነው ለሙሴ እግዚአብሔር የገለጠለት ስለ ስነ ፍጥረት። ወደ ኋላ ስላሉት ፍጥረታት በሙሉ የገለጠለት የሲና ተራራ ላይ ሆኖ ነው የተገለጸለት። ስለዚህ የጻፈው እንትንን የጻፈው ያኔ ነው ማለት ነው። የቃል ኪዳኑ መጽሐፍ የሚባል አለ። እዚሁ ዘጸአት ምዕራፍ 23 ላይ የተጠቀሰ የቃል ኪዳኑ መጽሐፍ የሚባለው እዚሁ ላይ ነው የተጻፈው። እዚሁ ላይ ነው የተጻፈው። እዚህ ይሄ የመጀመሪያው ዓመት ነው። አሁን መሐከል ላይ ያለው ኦሪት ዘሌዋውያን ነው። ኦሪት ዘሌዋውያንን እናልፍና ኦሪት ዘሁልቁ ውስጥ እንገባለን። ኦሪት ዘሁልቁ እንገባለን። ቀጥሎ ከኦሪት ዘሌዋውያን ቀጥሎ ያለው ኦሪት ዘሁልቁ ነው። አሁን ኦሪት ዘሁልቁ ላይ ስንመጣ ኦሪት ዘሁልቁ ምዕራፍ 9 ላይ ትሄዳላችሁ። መጽሐፍ ቅዱስ ይዛችሁ ከሆነ የምትከታተሉኝ ኦሪት ዘሁልቁ ምዕራፍ 9 ላይ ስትመጡ ከቁጥር 1 ጀምሮ ከግብፅ ምድር በወጡ በሁለተኛው ዓመት በመጀመሪያው ወር በሲና ምድረ በዳ እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል። ስለዚህ አሁንም እስራኤል ሲና ምድረ በዳ ላይ እንዳሉ ናቸው። ኦሪት ዘኍልቍ ምዕራፍ 9 ቁጥር 1 ላይ ሁሉ ስናነብ still እስካሁን ድረስ እስራኤል የሲና ምድረ በዳ ላይ ናቸው ያሉት ማለት ነው። ሲና ምድረ በዳ ላይ ናቸው ያሉት። ስለዚህ ዘሌዋውያንንና ዘኍልቍ ምዕራፍ 9 ቢያንስ ምዕራፍ 9 ድረስ የተጻፉት በሙሉ አሁንም በመጀመሪያው ዓመት ውስጥ ነው። 3894 ላይ ነው የጻፈው ማለት ነው። በ3893 እስከ 394 ድረስ ነው ማለት ነው። እስከ ኦሪት ዘኍልቍ ምዕራፍ 9 ቁጥር 1 ድረስ ያለው ግልጽ ነው ጉዳዩ።
አዎ መምህር ግልጽ ነው። ምናልባት ግን ካሜራዎትን ወደ ታች ትንሽ ዝቅ ቢያደርጉት።
አሃ እንደዚህ እሺ፣ እጄን እንግዲህ እንደዚህ ይዤ ነው ማውራው።
አዎ እንደዚህ። አዎ መልካም። እሺ እሺ እሺ። ካስቸገረ እንትን ቢሉም ችግር የለም።
እሺ እሺ እሺ።
እሺ መምህር።
ስለዚህ አሁን እያልን ያነሳነው እንትኑን ዘሁልቁ ምዕራፍ 9 ላይ ዘሁልቁ ምዕራፍ 9 ላይ ያለው የሚነግረን ነገር ምንድን ነው? እስራኤላውያን እስካሁን ድረስ ያሉት በእንትን ላይ ነው ማለት ነው። በመጀመሪያው ዓመት ላይ እንደሆኑ እንድንረዳ ያደርገናል ማለት ነው። አሁን ሌሎች ሌሎች ነገሮችንም እያነሳን መቀጠል እንችል ነበረ፣ ግን አጠቃላይ ኦሪት ዘኍልቍ የ38 ዓመት ታሪክ የተጻፈበት ነው። አንደኛው ዓመት ዘሌዋውያን፣ ዘጸአት፣ ዘፍጥረት የተጻፈበት ዓመት ነው። ከዚያ ሲቀጥል ባለው ዘሁልቁ ምዕራፍ 9 ቁጥር 1 ድረስ ያለው ደግሞ አሁንም እዛው መጀመሪያው ዓመት ላይ ነው ያለው። እዚህ በኋላ ምድረ በዳ ያደረጉት ጉዞ ነው። ይሄን ጉዞ ይጨርሱና ዘዳግም ምዕራፍ 1 ቁጥር 3 ላይ ዘዳግም ምዕራፍ 1 እኔ መጽሐፍ ቅዱስ ይዤ ነው ማነብላችሁ። ዘዳግም ምዕራፍ 1 ቁጥር 3 ላይ ደግሞ ስትመጡ በ40ኛው ዓመት በ11ኛው ወር ከወሩም በመጀመሪያው ቀን ይላል። በ40ኛው ዓመት። ስለዚህ ዘሁልቁ ላይ ያለው ታሪክ በሙሉ የ38 ዓመት ታሪክ ሲሆን ዘዳግም ላይ ያለው ታሪክ ግን ምናልባት የአንድ ዓመት እና ከአንድ ዓመት በታች ያለ እድሜ ነው ዘዳግም። ስለዚህ 40 ዓመት ስንጨምርበት ስለሆነ ዘዳግም የተጻፈው ቢያንስ ዘዳግምን መቼ እንደተጻፈ መጠቆም እንችላለን። መቼ ነው የተጻፈው ብለን መገመት እንችላለን። ሌላ እንደው ከአርከስሉስና ከዓለም ሌላ የሚያግዘኝ 40ኛው ዓመት ላይ ነው የተጻፈው እያልን ነው አሁን ያለነው። 40ኛው ዓመት ላይ ነው የተጻፈው። ስለዚህ እስራኤል ከግብጽ ባርነት ከወጡ 40ኛው ዓመት ላይ ነው ዘዳግም የተጻፈው ማለት መቼ ነው የተጻፈው ማለት ነው። ሌላ የሚያግዝ ሰው የለም።
3933።
3933 ላይ ነው የተጻፈው ማለት ነው። አሁን የበለጠ specify እናድርገው ካልን ነው እንጂ 40ው ዓመት ውስጥ ነው የተጻፈው ካልንም በቂ ነው። ይሄንን በዓመተ ዓለም የሚነግረኝ በቅድመ ልደተ ክርስቶስ የሚነግረኝ አለ? ቅድመ ልደተ ክርስቶስ ብሎ እንዲነግረኝ ፈረንጆቹ በሚቆጥሩበት ዓመት ትክክል የቆጠረና ትክክል ያልቆጠረውን ለመለየት እንድንችል ከፈለግን ወደኋላ ነው እነሱ የሚቆጥሩት። ስለዚህ ከ5500 ዘመን ላይ ቀንሱ። ይሄንን የሂሳብ ትምህርት ሆነ ዛሬ ትምህርት መጽሐፍ ቅዱስ ጥናት መሆኑ ቀርቶ ስንት መጣ?
1567 ካልተሳሳትኩኝ።
ልክ ነሽ። 1567 የትኛው ነው? 3893ቱ አይደል?
3933 ከ5500 ዘመን።
አዎ 3893 ውስጥ 1607 ነው ምናምን አካባቢ የሚመጣ መሰለኝ። እስቲ እንትን በይው።
1607።
1000። ስለዚህ አሁን ምን መሰላችሁ? ከ1607 ቅድመ ልደተ ክርስቶስ እስከ 1567፣ 1567 ቅድመ ልደተ ክርስቶስ። ቅድመ ልደተ ክርስቶስ ሲሆን ከትልቁ ቁጥር ወደ ትንሹ ቁጥር ነው የምንመጣው። ምክንያቱም ወደ ዜሮ እየተጠጋን መምጣት ስላለብን፣ ክርስቶስ የተወለደበትን አንድ ብሎ ለመጀመር እንድንችል ወደኋላ መቁጠር ስላለብን። ስለዚህ ብዙዎቹ ምን ያደርጋሉ ሲጽፉ የሙሴ መጽሐፍ የተጻፈው መቼ ነው የሚለውን ሲናገሩ 1500 ላይ ነው የተጻፈው ይላሉ። 100 ዓመት ሙሉ ነው የሚሰጡት ጊዜ። 100 ዓመት ሙሉ ከመስጠት በትክክሉ specify አድርጎ 40ውን ዓመት ማስቀመጥ ይቻላል። ካልሆነ ደግሞ እያንዳንዱ መጽሐፍት መቼ እንደተጻፉ በእንደዚህ አይነት መልኩ ማስቀመጥ ይቻላል ማለት ነው። ያልገባው ሰው ብቻ እጁን ያውጣ። ያልገባው ትንሽ ይከለስ የሚል እጁን ወይም ድምፅ ሰማ፣ ያለበለዚያ ወደሚቀጥለው ሊሄድ ነው። ወይ ጥያቄ ያለው ሰው? ከዚህ በኋላ የመራቸው ደግሞ ኢያሱ ነው። ኢያሱ ደግሞ ሙሴን ከልጅነቱ ጀምሮ ያገለግለው ነበር ይላል። አንድ ሰው ደግሞ አገልጋይ ለመሆን ቢያንስ 30 ዓመት ሊሆነው ይገባል። አገልጋይ በሕዝብ ፊት ቀርቦ የቤተ መቅደስ አገልግሎት፣ የድንኳኑን አገልግሎት ወይም ደግሞ ሌዋውያኑን እንደዚህ በክህነት ያሉትን ለመራዳትና ወደ ላይ ወጥቶ አገልግሎት ለመጀመር 30 ዓመት ቢያንስ መሆን ይጠበቅበታል። 30 ዓመት ቢያንስ። ስለዚህ ከመጀመሪያ ጀምሮ ነው ያገለገለው ማለት ገና ከ30 ዓመቱ ጀምሮ አገልግሎታል። አሁን ተብሎ ቢታሰብ በ30 ዓመቱ አገልግሎት ከሙሴ ጋር ቢጀምር 40 ዓመት ሙሉ ከሙሴ ጋር አብሮ አገልግሏል። በምድረ በዳ ተጉዟል 40 ዓመት ሙሉ። ስለዚህ ኢያሱ 70 ዓመት ይሆነዋል ማለት ነው። ከዚህ በኋላ ኢያሱ በጣም ይቅርታ ኔትወርኩና ምን እንደሆነ ገባኝ። እኔ ለካ እያወራው ነው ዝም ብዬ። ተከታትላችሁኛል?
አዎ መምህር፣ አይ ኔትወርኩ
ኢያሱ 40 ዓመት መራ የሚለውን
ካስቸገረ ቪዲዮ ቢጠፋ ግድ የለም። ኢያሱ ላይ ነው ያቆምነው። እሱ ላይ ነው ያቆምነው።
እሺ፣ 40 ዓመት ላይ ነው ኢያሱ 40 ዓመት ነው የመራቸው። ስለዚህ የኢያሱን 40 ዓመት ጨምሩበት እዚህ ላይ 3933 ላይ የኢያሱ 40 ዓመት ሲጨመር ስንት ይሆናል?
3973።
3973። ስለዚህ እስራኤል መጽሐፈ ኢያሱ ሊጽፍ በ40 ዓመት ውስጥ ነው። ኢያሱ መቼ ነው የተጻፈው ብንባል 3933 3973 ባለው ውስጥ ነው መጽሐፈ ኢያሱ የተጻፈው እንላለን። መታ አልሆነ ደግሞ የምትደምሩት ቁጥሮች 5500 ከላይ ጽፋችሁ መቀነስ ነው። በሁለቱም ትክክል ከ3933 ከላዩ 5500 ጽፋችሁ ትቀንሳላችሁ። 3973 ላይ ከላዩ 5500 ጽፋችሁ ትቀንሱታላችሁ። ስትቀንሱ የምታገኟቸው ውጤቶች ከዛ እስከዛ ድረስ ባለው ጊዜ ውስጥ ነው የጻፈው ብለን ማለት እንችላለን ማለት ነው። ይሄን ከዛ የሚቀጥለው ያለው መጽሐፈ መሳፍንት ነው። መሳፍንት መቼ ነው መሳፍንት እስራኤልን ሲመሩ የነበረበት ዘመን የሚለውን ማየት ያስፈልጋል። በመጀመሪያ ምን ያህል ዓመት ነው ዘመነ መሳፍንት የሚለውን መጽሐፍ ቅዱስ የሚጠቁመን ነገር አለ ወይ ብለን ብናይ የሐዋርያት ሥራ ምዕራፍ 13 ላይ የተነገረ አንድ ሐሳብ አለ። የሐዋርያት ሥራ ምዕራፍ 13 ላይ እንዲህ ይላል። ከዚህ በኋላ እኔ ቃሏን ነው የማንብላችሁ። በከነዓንም ሀገር 7 አሕዛብን አጥፍቶ ምድራቸውን አወረሳቸው። ከዚህም በኋላ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንት ይላል። 400 ዓመት ድረስ መሳፍንትን ሰጣቸው ይላል። አሁን ምድረ ርስት ከነዓንን ከወረሱ በኋላ 450 ዓመት የሚያክል በመሳፍንት ተዳድረዋል እስራኤል። ይህንን እንዴት ነው ያለው? መሳፍንትን በደንብ አድርጎ ሰጥቶ ያነበበ ሰው ቢሆን 13 መሳፍንተ እስራኤል አሉ። እስራኤልን የመሩ 13 መሳፍንተ እስራኤል አሉ። በዛውም የመጽሐፍ ቅዱስን ጥናት በዛው እያየኑ ስለሆነ ነው። 13 መሳፍንተ እስራኤል አሉ። 13ቱ መሳፍንተ እስራኤልና ሌላ ደግሞ እስራኤልን ሲያስተዳድሩ የነበሩ 6 መሳፍንተ ነገስታተ አሕዛብ አሉ። ለሁለት የመሩበት ዓመት በመጽሐፈ መሳፍንት ላይ ብትደምሩት 410 ዓመት ነው የምታገኙት። 410 ዓመት ይገኛል። መሳፍንተ እስራኤል ወይም እስራኤልን የመሩት መሳፍንት 13ቱ በኋላ ላይ ታሪካቸውን የእያንዳንዳቸውን እያነሳን ማየታችን አይቀርም። 13ቱ መሳፍንት ጠቅላላ የመሩበት ዓመት ብትደምሩት 209 ዓመት ነው። መሳፍንተ 99 ዓመት መርተዋል። መሳፍንተ አሕዛብ ደግሞ 111 ዓመት መርተዋል። የሁለቱን ስንደምር 410 ዓመት እናገኛለን። ግን እስከ ነብዩ ሳሙኤል ድረስ 450 ዓመት ነው ይለናል። ማን ነው ቀጥሎ የመራው ብንል በአንደኛ ሳሙኤል ላይ የተጠቀሰው ኤሊ ነው። ኤሊ ካህንና መስፍን ነበር። ለ40 ዓመት ያክል ኤሊ መርቷቸዋል። ኤሊ ለ40 ዓመታት ያክል መርቷቸዋል። አሁን አስተውሉ። ስለዚህ እስከ ኤሊ ድረስ ዘመነ መሳፍንት 410 ዓመትና 40 ዓመት ብትደምሩት አንድ ላይ 450 ዓመት ይመጣል። እስከ ሳሙኤል ድረስ ያለውን 450 ዓመት ብቻ ብትደምሩበት ስንት ታገኛላችሁ? ስንት ታገኛላችሁ?
እሺ መምህር፣ 3973 ላይ ደርሰን ነበር። 450 ሲደመር 4423።
400
4423።
አየ አሁን 5500 ለመሙላት ስንት ዓመት እየቀረን መጣን? 1000 ምናምን ዓመት ነው።
አዎ፣ 1077 ዓመተ ምህረት ቅድመ ልደተ ክርስቶስ።
1077 ዓመት አካባቢ
አዎ።
አይደል? 1077 አካባቢ ነው የቀረን። አሁን እናየዋለን እንትን እየተረዳችሁኝ ከሆነ። ስለዚህ 4400 ስንት አልከኝ? 4470። ይቅርታ እንትኑን ይዤ አይደለም ማስተምራችሁ፣ ለዛ ነው ድምሩን ከእናንተ የምወስደው።
ችግር የለውም። እሺ መምህር፣ 4423።
4423።
አዎ።
23 አይደለ? ስለዚህ አሁን ሳሙኤል ደግሞ ህዝቡን የመራበት አመት የኤሊ የመጨረሻው አመቶች ላይ ኤሊ 40 አመት መራ። ከኤሊ በኋላ 40 20 ሀራቸው ከኤሊ ሞት በኋላ መጽሐፈ ሳሙኤል 1 ላይ ምዕራፍ ማን ነው? አዎ ምዕራፍ 4 ላይ ኤሊ 40 አመት ፈራጅ ሆኖ ነበር ይላል። አንደኛ ሳሙኤል ምዕራፍ 4 ቁጥር 18 ላይ አንደኛ ሳሙኤል ምዕራፍ 4 ቁጥር 18 ላይ። አሁን ደግሞ ስለ ሳሙኤል ሲናገር ምን ይላል? ሳሙኤል 20 ዓመት ሆነ፣ የእስራኤልን ቤት ሁሉ አዝኖ እግዚአብሔርን ተከተለ ይላል። ታቦቱም በቂርያት ይዓሪም ከተቀመጠ ቀን ጀምሮ ወራቱ ረዘመ፣ 20 ዓመትም ሆነ ይላል። አሁን በዚህ 20 ዓመት ውስጥ ሳሙኤል ነበር ሲመራቸው የነበረው። ሳሙኤል ነበር ሲመራቸው የነበረው። አሁን ለማለት የተፈለገው መጽሐፈ መሳፍንትን መጽሐፈ ሩትን እንደጻፈው የሚታመነው ሳሙኤል ነው። ምንም እንኳን ዘመነ መሳፍንት 450 ዓመት የፈጀ ዓመት ቢሆንም 450 ዓመት የፈጀ ዓመት ቢሆንም ወደ ኋላ ያሉትን ታሪኮች አጠናቅሮ የጻፈው ሳሙኤል ነው። ይሄ በቤተክርስቲያን የሚታመን ነው። ስለዚህ መጽሐፈ መሳፍንት የተጻፈው መቼ ነው? ምንም እንኳን ታሪኩ ቀደም ብሎ የጀመረ ቢሆንም መጽሐፈ መሳፍንት ግን የተጻፈው 4423 ዓመት በኋላ ባለው ዓመታት ውስጥ ነው። ባሉት 20 ዓመታት ውስጥ አካባቢ ሳሙኤል ህዝቡን በሚመራበትና እሺ እስከ ኋላም ቢቀጥል ካነገሳቸው በኋላ ሳኦልን ካነገሰ በኋላ ዳዊትንም ያነገሰው እሱ ነው። ከዛ በኋላ ባሉት ጊዜያቶች ጽፎታል ብንል ቢያንስ የተጻፈበት ዓመት አካባቢው እዚህ ጋር ነው ያለው ማለት ነው። ስለዚህ መጽሐፈ መሳፍንት በዛው ማን ጻፈው የሚለውንም እየመለስን ነው። መጽሐፈ ሩት፣ መጽሐፈ መሳፍንት፣ አንደኛ ሳሙኤልንም የጻፈው እስከ ምዕራፍ 25 ድረስ ያለው የጻፈው ራሱ ሳሙኤል ነው። ምዕራፍ 25 ያለው 24 መጨረሻ ድረስ ያለውን የጻፈ
መምህር ኔትወርኩ ነው መሰለኝ እየተናገሩ ከሆነ እየሰማኖት አይደለም።
መጽሐፍ አይደለም አይደለም። ኧረ እያወራሁ ነው እኮ።
እየሰማኖት አልነበር። እስከ 25 ያለውን ነቢዩ ሳሙኤል ነው የጻፈው እስከሚለው ነው የሰማነው። ከዛ በኋላ ያለውን አልሰማንም።
እሺ እሺ
እሺ ይቅርታ መምህር። እሺ።
እሺ ነቢዩ ሳሙኤል ነው የጻፈው። ከዚህ በኋላ ምን ሆነ? ትንሽ ወሰብሰብ ያሉ ጉዳዮች የሚነሱባቸው ነጥቦች አሉ። ግን እናንተ የበለጠ ማየት እንድትችሉ እንግዲህ አላውቅም። አንደኛ ነገስት ምዕራፍ 6፣ አንደኛ ነገስት ምዕራፍ 6 ከቁጥር 1 ላይ የተጻፈ ታሪክ አለ። የእስራኤል ልጆች ከግብጽ ምድር ከወጡ ከ480 ዓመት በሆነ ጊዜ ይላል። የእስራኤል ልጆች ከግብጽ ምድር ከወጡ 480 ዓመት በሆነ ጊዜ ሶሎሞን በእስራኤል ላይ በነገሰ በአራተኛው ዓመት ይላል። አሁን ተመልከቱ፣ ሰለሞን እስከሚነግስበት ድረስ የሚነግረን አንደኛ ነገስት ላይ 480 ዓመት ነው ብሎ ነው የሚነግረን። እስራኤል ከግብጽ ምድር ከወጡ እስከ ሰለሞን መንግስት ድረስ 480 ዓመት ነው። ግን ምንድነው መሰላችሁ፣ ይሄንን በትክክሉ ብንቆጥረው 480 ዓመት ብቻ አይደለም።
ለምንድን ነው 480 ዓመት ያለው የሚለውን ስናይ በመሳፍንት የተዳደሩበት በአህዛብ ነገስታት የተዳደሩበትን 111 ዓመት ሳይቆጥር ነው፣ እዚህ ውስጥ ሳይከት ነው ሰሎሞን ይህን የተናገረው። አልቆጠረውም። ይህንን በትክክሉም ብትመጡ ሳይቆጥረው እንደሆነ ማወቅ እንችላለን። ሳይቆጥር ነው እዚህ ጋር 480 ዓመት የተባለው። ምክንያት በአሕዛብ ስለሆነ የተመሩ፣ በአሕዛብ ስለሆነ ሲመሩ የኖሩት። ስለዚህ የሳሙኤልን የመራበትን ዓመት 20 ዓመት ብትደምሩበት 4423 ላይ 20 ዓመት ደምራችሁ ከዚያ በኋላ ሳሙኤል ደግሞ ምንድነው ያደረገው? ሳኦልን ነው የሾመው። ሳኦልን ነው የሾመው። ሳኦል ምን ያህል ዓመት መራቸው? ሳኦል ምን ያህል ዓመት መራ? ሳኦል የመራው እስራኤልን ለ40 ዓመት ያህል ነው። ሳኦል እስራኤልን የመራው 40 ዓመት ያክል ነው። እንደውም ምን ይላል? የሐዋርያት ሥራ ምዕራፍ 13 ላይ፣ የሐዋርያት ሥራ ምዕራፍ 13 ከቁጥር 20 ጀምሮ ከዚህም በኋላ እስከ ነብዩ ሳሙኤል ድረስ 450 ዓመት ያህል መሳፍንትን ሰጣቸው ካለ በኋላ ከዚያ ወዲያ ንጉስ ያነግስላቸው ዘንድ ለመኑ። እግዚአብሔርም ከብንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው ይላል። ስለዚህ አንደኛ ሳሙኤል ላይ የሳኦል ታሪክ በሙሉ የተጻፈው አንደኛ ሳሙኤል ውስጥ ነው። አንደኛ ሳሙኤል ውስጥ ነው። ስለዚህ የሳኦል ታሪክ የሚያልቀው አንደኛ ሳሙኤል ላይ ስለሆነ ስለዚህ 40 ዓመት ስትደምሩበት እዛ ላይ ቅድም የደመርነው ላይ 40 ዓመት ስትደምሩበት ስለ ሳኦል ሞትም ስለሚያነሳ አንደኛ ሳሙኤል፣ ስለዚህ አንደኛ ሳሙኤል ተጽፎ ያለቀው 40 ዓመት መጨረሻ ላይ ነው ማለት ነው። 40 ዓመት መጨረሻ ላይ ነው። ስለዚህ ስንት ዓመት ነው የሚሆነው ማለት ነው? እየተከተላችሁ ነው?
አዎ መምህር 4483
ያስፈራል እኮ የሚገርማችሁ ነገር።
ይሰማል። 4483
ይሰማል አይደል? አርከስሉስ ይቆራረጣል። አንተ
አዎ ይሰማ ይሆን? አሁን 4483 ዓመተ አይ አለ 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 ነረ 83።
ወይኔ ጉዴ ወጥቶ እንዳይሆን 4400 አይ መቆራረጥ ጀመረ። ያንተም ድምጽ አይነት ነገር አለ። እሺ ቪዲዮ ገባላችሁ ቪዲዮን የገባችሁ ወይ ቪዲዮዋን ታጠፋለህ። እሺ ንገሩኝ። እሺ
እሺ መምህር 4483።
አርከስልስ ወጣ። አርከስልስ ነው 83
አዎ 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 4483።
ይቆራረጣል፣ አይሰማም። 4483። ስለዚህ አንደኛ ሳሙኤል እስከ ሳኦል ሞት ድረስ ያለውን ስለሚነግረን ስለዚህ 4483 ድረስ ያለውን ታሪክ ነው የሚነግረን ማለት ነው። የዘመኑ ሙሉ ብዙ ውጣ ውረድ የበዛበት ዘመን ዳዊት ከሌሎቹ እድሜው ያነሰ ነው፣ ግን በጣም ብዙ የህይወት ውጣ ውረድን ያሳለፈ ሰው ነው ዳዊት። ዳዊት ስንተርክ ሊቀመጥ ስለዚህ የዳዊትን የመራበትን ጨምርበት። ዳዊት የመራበትን ስትጨምር ስንት መጣ?
40 ዓመት ስንጨምር 4523።
4523 40 ዓመት 23።
23።
ስለዚህ 4523 ዳዊት መርቶ ጨረሰ።
ከዳዊት ከመራበት በኋላ ሰለሞን ነው የተተካው። ሰለሞንም የመራቸው 40 ዓመት ነው። ሰለሞንም የመራቸው 40 ዓመት ነው። ስንት ይመጣል?
4563።
4000
563።
4000። ቤተ መንግስቱንም የሰራው ቤተ መንግስት 13 ዓመት ፈጅቶበታል። ቤተ መቅደሱን ለመስራት ደግሞ 7 ዓመት ፈጅቶበታል ሰለሞን። ስለዚህ ይህን ዓመት እነዚህን 40 ዓመቶች ብንይዝ ሰለሞን ቤተ መቅደሱን የሰራበት፣ ከዚያ ከሰለሞን ንግስና መሃል ላይ ነው ታቦተ ጽዮን ከእስራኤል የወጣችው። ስለዚህ እዚህ 40 ዓመት ውስጥ ታቦተ ጽዮን ከእስራኤል የወጣችበት ዓመት ነው ብለን ልንይዘው እንችላለን። ወደዛ እናስፋው ካልን እዚህ ሰለሞን ይሄን ያህል መጣ ማለት ነው። መልካም 40 ዓመት የሰለሞንን ጨምርበትና እዛ ላይ ይደርሳል። የደረሰላችሁን ቁጥር። ከዛ በኋላ ከሰለሞን ንግስና በኋላ ህዝቡ ተሰብስበው አባትህ ዳዊት ሸክም አበዛብን፣ አንተ አቅልልን አሉት። ከጓደኞቼ ጋር መክሬበት ብሎ ጎረምሶች ጓደኞቹን ሰበሰበና አማከራቸው። መጀመሪያ ሽማግሌዎቹን ሲያማክር እውነታቸውን ነው፣ አቀልልላቸው ሲሉት እሱ ደግሞ ሄደና ጎረምሶቹን ጓደኞቹን ቀጥሎ አማከረ። እነሱ ደግሞ ለህዝብ ፊት አትስጥ፣ ለህዝብ ፊት ከሰጠህ አናት ላይ ይወጣል እንደሚሉት ነገስታቱ መሪዎች ሁሌ እንደሚሉት ምንድነው ያላቸው? እንዲህ ብሎ ነገር የለም አላቸው። በጊንጥ ነው የምገርፋችሁ በላቸዋለሁ። ስለዚህ ቀጥ ለጥ ብላችሁ ተገዙ በላቸዋለሁ። ምንም አማራጭ የላቸውም። ለህዝቡ ቀጥ ለጥ ብላችሁ ተገዙ፣ አባቴ በልምጭ ከገረፋችሁ እኔ በጊንጥ ነው የምገርፋችሁ፣ የአባቴ ወገብ ለእኔ አንድ ጣት ናት ሲላቸው ህዝቡ ትተውት ሄዱና ከዛ አንድ ላይ ተሰበሰቡና 10ሩ ነገድ በአንድ ላይ ተሰብስበው ከዚህ በኋላ ሮብዓም ንጉሳችን መሆን አይችልም ብለው ተገነጠሉ። እንደውም ስማቸውን እስራኤል የምንባለው እኛ ነን ብለው እስራኤል ብለው ጠሩ ስማቸውን። ሁለቱ ነገድ የብንያም ነገድና የይሁዳ ነገድ ለብቻቸው ቀሩ። እንደው ከይሁዳ ነገድ ጋር አብሮ ተጣብቆ የቀረው የብንያም ነገድ ነው። አሁን ልብ በሉ፣ ለሁለት ተከፈለ። ለሁለት ሲከፈል በሰማይ ወደፊት እናየዋለን። አሁን ብፈጥንባችሁ ምንም ብላችሁ ግር አይበላችሁ። እሺ፣ በደንብ እንደ እግዚአብሔር ፈቃድ እናየዋለን። ለሁለት ሲከፈሉ እነዛኞቹ ሰሜናዊውን የእስራኤልን ክፍል ነው የያዙት። እነዚህኞቹ ደግሞ ደቡባዊውን የእስራኤልን ክፍል ነው የያዙት። ሰሜናዊው የእስራኤል ክፍል አካባቢ ላይ የገሊላ ባህር ያለበት አካባቢ ነው። ከገሊላ ባህር ተነስቶ በአይነ ህሊናችሁ ካርታውን እንድትስሉ ስለፈለኩ ነው። ከገሊላ ባህር ተነስቶ አቆራርጦ ወደ ደቡብ ወርዶ የሙት ባህር የሚባለው ላይ የጨው ባህር ወይም የሙት ባህር ላይ መጥቶ የሚገባ ወንዝ አለ። የዮርዳኖስ ወንዝ ይባላል እሱ። አሁን ልብ በሉ፣ የገሊላ ወንዝ ሰሜናዊው ክፍል አካባቢ ላይ አለ። ከዛ ወንዝ ወርዶ ቀጥ ብሎ እየወረደ እየወረደ መጥቶ እታች ደቡባዊው ጋር ሲደርስ የዮርዳኖስ ወንዝ እሱ የዮርዳኖስ ወንዝ ወርዶ የት ይገባል? የሙት ባህር ወይም የጨው ባህር የሚባለው ላይ ይገባል። ካርታው በህሊናችሁ እንዲሳልላችሁ ነው። አሁን በእነዚህ በሁለት ወንዞቹ መካከል የዮርዳኖስ ወንዝ አለ። የዮርዳኖስ ወንዝ ረጅም ነው። እዛ ረጅሙ መካከል ላይ ከመካከሉ ወደ ላይ ያለው ሰሜናዊው የእስራኤል ክፍል ይባላል። ወደ ታች ያለው ደቡባዊው የእስራኤል ክፍል ይባላል። ደቡባዊው የእስራኤል ክፍል ይባላል። ደቡባዊውን ይዘው ይሁዳ የምትባል ከተማን መናገሻ ከተማቸው ዋና ከተማ አድርገው በይሁዳ ላይ ተቀመጡ። እነዚህ ሁለቱ ነገዶች ቤተ መቅደሱ የነበረው እነሱ አካባቢ ነው። ይብዛም ይነስም አምልኮተ እግዚአብሔር የነበራቸው እነዚህ ሁለቱ ነገዶች ናቸው። 10ሩ ነገድ ደግሞ በጣም እንደውም ኢዮርብዓም የተባለው በዓል ለማክበር ብለው ኢዮርብዓም እንግዲህ ገና እንደነገሰ ገና ምን አደረገ? አሃ የእስራኤል ልጆች በዓል ለማክበር ምናምን እያሉ እዛ ይሁዳ ድረስ እየሄዱ እዛ ሊከዱኝ ይችላሉ። ስለዚህ እዚህ ባዕድ አምልኮ ማምለኪያ ላዘጋጅላቸው ብሎ ጣዖት ሰርቶ ይሄ ነው አምላካችን ብሎ እዛው አስቀርቷቸዋል። ከዛ ጊዜ ጀምሮ የኢዮርብዓም ኃጢአት እየተከተላቸው አብዛኛዎቹ በኢዮርብዓም መንገድ እየሄዱ ኃጢአት እየሰሩ ነው። እና ይሄንን ታሪክ በዚህ መጽሐፍ ላይ እናገኘዋለን። ይህን ታሪክ በዚህ መጽሐፍ ላይ እናገኘዋለን። አሁን እዚህ ጋር ለምን አመጣው ይሄንን ብትሉኝ ሁለቱ ነገዶች ሳይማረኩ ለ394 ዓመት ከ6 ወር ቆይተዋል። ሁለቱ ነገዶች ሳይማረኩ ለ394 ዓመት ከ6 ወር ነው የቆዩት። አስሩ ነገድ ደግሞ ሳይማረኩ 241 ዓመት ከ7 ወር ነው የቆዩት። ይህን በምንድን ነው የምታውቁት? በመደመር ብቻ ነው። ለምሳሌ ሮብዓም 17 ዓመት ገዛ። ከሮብዓም ቀጥሎ አብያን የነገሰው፣ አብያ 7 ዓመት ገዛ። ከዛ አሳ የሚባል ሰው ነው የነገሰው፣ እሱ 41 ዓመት ገዛ። ይህንን እያደረጋችሁ የገዙበትን ዓመት ሙሉ እየደመራችሁ ብትወርዱ ጠቅላላ 394 ዓመት ከ6 ወር ነው የምታገኙት። እስራኤል ሳይማረኩ 394 ዓመት ነው የቆዩት። ሁለቱ ይሁዳ ሳይማረክ በባቢሎን ወደ ባቢሎን ምርኮ ሳይገቡ። ስለዚህ ቅድም ስንደምረው የነበረው ላይ 394 ዓመት ደምሩበት ስንት ዓመት ይመጣል? ወይም 95 መደመር 6 ወር ስላለ።
እሺ መምህር፣ የሮብዓምን 17 ዓመት ጨምረን ነው አይደል መጀመሪያ?
ሮብዓምማ እንደ ምሳሌ ነው የነገርኳችሁ። ሮብዓም 17 ዓመት ገዛ፣ አብያ 7 ዓመት ገዛ፣ አሳ 41 ዓመት ገዛ፣ ኢዮሳፍጥ 25 ዓመት ገዛ። እንዲህ እያለ 20 ነገስታት ነግሰዋል። በሁለቱ ነገዶች ላይ 20 ነገስታት ነግሰዋል። 20ው ነገስታት ጠቅላላ የገዙበት ዓመት ቢደመር 394 ዓመት ነው የሚመጣው ነው የምላችሁ። ያ 394 ዓመት ድረስ ለምንድን ነው ይሄንን ያለው?
እሺ
ደምረን ደምረን ወደ ባቢሎን የተማረኩበት ዓመት ስለሚመጣ ማለት ነው። በሴዴቅያስ ጊዜ ወደ ባቢሎን ተማርከዋል።
4958 395 ጨምርበት 958
4058 ስንት ዓመት ቀረን?
608 ዓመት አይደለም፣ ይቅርታ 642 642።
608 ዓመት አካባቢ ነው። 642 ዓመት። ምዕራፍ 1 ትንቢተ ዘካርያስ ምዕራፍ 1 ላይ ከቁጥር 12 አንስቶ እስከ ቁጥር 14 ባለው ላይ ስታነቡ እንዲህ ይላል። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው ነው። እግዚአብሔር መልሶ እኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። መልአኩ 70 ዓመት ሙሉ ተቆጥታቸዋል፣ ለምን አትምራቸውም ብሎ የለመነውን ልመና ነው እግዚአብሔርም በመልካምና በሚያጽናና ቃል መለሰለት ተብሎ ተጽፏል። ስለዚህ 70 ዓመት ሙሉ ነው የተቆጣቸው። 70 ዓመት ነበር በባቢሎን የነበሩት፣ በምርኮ የነበሩት። ስለዚህ 70 ዓመቱን ትይዙላታላችሁ። ስንት ይመጣል?
5028 5028 28።
5028 ዓመት አካባቢ ይመጣል። እዚህ ጋር አንዳንድ slide ሲሆኑ አንዳንድ error ኦች ሰርተን ሊሆን ይችላል። ግን okay ይሄንን እንደተጠበቀ ያዙና ትንቢተ ዳንኤል ላይ እንመጣለን።
ያኛውን ይቅርታ መምህር 395 አድርጌ ነው የደመርኩት። ምናልባት አንድ አመት ሊቀንስ 6 ወር ስላለ አንድ ወር ትጨምሩ ስላሉ።
አይ 395 አይደለም። እሺ ምንም ችግር የለውም። ይኸውላችሁ ከተጠጋጋን year ኡ እንደመጣ መገመት ትችላላችሁ አይደለም?
አዎ እውነት ነው።
ወደዛ መጠጋጋቱን በትክክሉ ማስተዋል ነው ያለብን። አሁን ይኸውላችሁ እስራኤል በባቢሎን 470 ዓመት በባቢሎን ምርኮ ነበሩ 70 ዓመት ምርኮ። እንደውም ትንቢተ ዳንኤል ምዕራፍ 9 ላይ ምን ይላል? በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሻዊሮስ ልጅ በዳሪዮስ በመጀመሪያው ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነብዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩኝ። አሁን ያ ለኤርሚያስ ሲነገረው የነበረው 70ው ዓመት አስተዋልኩት እንዳለቀ። እንደ ትንቢተ ዳንኤል ምዕራፍ 9 ቁጥር ምዕራፍ 9 ላይ እንዳላችሁ ምዕራፍ 9 ከቁጥር 24 ጀምራችሁ ብታነቡት እንዲህ ይላል። በግልጽ የሚናገረው ቃል ስላለ ነው። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያግባ፣ ራእይንና ትንቢትን ያትም። ራእይ ትንቢት ሲነገር የነበረው ያትም፣ ይደምድም፣ ቅዱሰ ቅዱሳኑንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቆጥሯል። 70 ሱባኤ ተቆጥሯል። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን በጎዳናና በቅጥር ጋር ከቅጥር ጋር ትሰራለች። ከ62 ጊዜ 7ም በኋላ መሲህ ይገደላል፣ በእርሱም ዘንድ ምንም የለም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደስ ጦርነት ይሆናል፣ ጥፋትም ተቆጥሯል ይላል። አሁን ዳንኤል የሚነግረን መሲህ እንደሚመጣ ነው። መሲህ በነገራችን ላይ መሲህ የሚለው ክርስቶስ ማለት መሲህ ክርስቶስ ማለት ነው። እንደውም በ2000 ዓመተ ምህረት የታተመው የሰባው ሊቃውንትን መሰረት አድርጎ የታተመ ስለሆነ ግሪከኛ ከግሪክ ከጽር ቋንቋ የተወሰደው ስለሆነ ክርስቶስ ይመጣል ይገደላል ብሎ ነው የሚተረጉመው። ለምን መሲህ የሚለው ለግሪኩ ክርስቶስ ስለሆነ መሲህ የሚለው ቃል ክርስቶስ ስለሆነ እያስተዋልን አሁን 70 ሱባኤ ነው የሚቀረው ይላል። 70 ሱባኤ ማለት 70ው ዓመት አሁን 70 ጊዜ 7 ነው። 70 ሱባኤ ማለት 70 ጊዜ 7 ነው። 70 ጊዜ 7 70ው ዓመት አለ። የዛን ተምሳሌት ተወስዶ 70 ጊዜ 7 ላይ ነው መሲህ መጥቶ የሚገደለው። መሲህ ክርስቶስ መጥቶ ይገደላል ይለዋል። አስተውሉት። 70 ጊዜ 70 70 ዓመቱን ይዞ ሱባኤ ስላደረገው በሰባት ስላባዛው 7 ጊዜ 70 ጊዜ 70 ስንት ይመጣል? 70 ጊዜ 70 ስንት ነው?
70 ጊዜ 7 490።
490። 5000 ስንት ነው የመጣልን? 5028 ነው? 5078 ነው? ስንት ነው የመጣ ብለህ የነበረው?
አዎ 5028 5028 ነበረ።
I don't know ብቻ የሆነ ቁጥር።
አዎ
እሺ 490 490 ስደምርበት ስንት መጣ?
5028 ነበር። ይሄኛው ሲጨመር 5518።
5518። It's a matter of የሆነ ቦታዎች ላይ አንድ አመት አንድ አመት አንድ አመት ምናምን ከሆነ አመት ላይ ያሉት ነገሮች ስለሆነ ነው። መሲህ ክርስቶስ መጥቶ ይገደላል ይላል።
5500 ዘመኑ ካለቀ በኋላ መሲህ ክርስቶስ መጥቶ የሚገደለው 5533 ላይ ነው የተገደለው። ክርስቶስ መጥቶ መከራውን የተቀበለው እየተግባባ እስክንድር የገዛበት በቂሮስ በምን በምን ብሎ መደመር ይቻላል። በተለይ ደግሞ ጁሊየስ አፍሪካነስ ባለፈው ያልኳችሁ የኦሎምፒክ የሚደረግበትን የየአራት ዓመቱን የኦሎምፒክን እንቅስቃሴ የሚደረግበትን መሰረት አድርጎ ወደኋላ ነገስታቱ የመሩበትን እየመራ መጥቶ እነ ዳንኤል ዘመን ድረስ ያመጣዋል። በዚህ ወደኋላ እየመራ ከዛ የግብጽ እድሜያቸውን የመሩበትን የአሕዛብ ነገስታትን የመሩባቸው እየወሰደ ገልብጦ ነው እሱ እንደውም ጭራሽ 5500 ዘመን መሆኑን የሚነግረን። ስለዚህ አሁን ቅድም 5000 ምናምን አካባቢ ላይ 5100 5000 ማን ነው 4900 ወይም 5000 አካባቢ ላይ ባሉት አመታት እየደመርን ስንመጣ 490 ዓመት ስለተደመረ ማለት ነው። ከምርኮ በኋላ የተጻፉት እነማን ናቸው ብትሉኝ ከምርኮ በኋላ የተጻፉት ዘካርያስ፣ ሐጌና ሚልኪያስ ናቸው። ከምርኮ በኋላ የተጻፉት ከነቢያቱ። ከዛ በኋላ መቃብያን ደግሞ መጨረሻ አካባቢ ላይ 100 ዓመተ ምህረት ከ200 እስከ 100 ዓመተ ምህረት ባለበት ዘመን ላይ መቃብያንና መጽሐፈ ሲራክ ተጽፈዋል። መቃብያንና መጽሐፈ ሲራክ የተጻፉት ከምርኮ ክርስቶስ ከመወለዱ ከ200 እስከ 100 ዓመት ባለው ጊዜ ቅድመ ልደተ ክርስቶስ ባለው ጊዜ ውስጥ ነው የጻፉት ማለት ነው። በተረፈ ከምርኮ በፊት የተጻፉ ስለሆኑ ሌሎቹ እነ ዳንኤል እነ ኢሳያስ ምናምን እና ኢሳያስ መቼ ነበር የነበረው የሚለውን የየነገስታቱን ዘመን ቅድም 394 ዓመት ስንደምር እከሌ እከሌ ነገሰ የሚለውን በያዝነው ላይ 394 ዓመቱን አንድ ላይ ከመደመር እያንዳንዱ ሮብዓም ለምሳሌ 17 ዓመት ነገሰ ሲል የነበረው ላይ 17 መደመር፣ አብያ 2 ዓመት እሱ መደመር፣ አሳ 41 ዓመት እሱ መደመር፣ እንዲህ እያልን እየደመርን ብንመጣ የምናገኛቸው ዓመቶች አሉ። ስለዚህ ኢሳያስ ደግሞ የመራው የነበረው ትንቢት ሲናገር የነበረው በመቼ ነው ሲባል ከነዛ ከ19ኙ ነገስታት በኢዮአታም በትንቢተ ኢሳይያስ ምዕራፍ 1 ቁጥር 1 እንደተገለጸው በይሁዳ ነገስታት በኦዚያን፣ በኢዮአታም፣ በአካዝያስ፣ በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ ይላል። ስለዚህ ኢሳይያስ የነበረው ቢያንስ በአሞጽ፣ በኦዚያን፣ በኢዮአታም፣ በአካዝያስ፣ በሕዝቅያስ በአራቱ ነገስታት ዘመን ስለነበረ አራቱ ደግሞ ተከታታይ የገዙ መሪዎች ስለነበሩ እያንዳንዱን እየደመርን ብንመጣ ኢሳይያስ የነበረበትን እና የመራ እንትን ትንቢቱን ሲናገር የነበረበትን ዓመት በቀላሉ ማወቅ እንችላለን። ኤርሚያስንም ብንሄድ ኤርሚያስ የነበረበትን ዓመት በዚህ ንጉስ በዚህ ንጉስ ዘመን ላይ ነበር ስለሚል ኤርሚያስም የነበረበት ዓመት ይዞ በማን ዘመን ላይ ነበር የሚለውን በቀላሉ ወደዛ መሄድ። ስለዚህ አፈው የሚለውን በዚህ እናየዋለን ማለት ነው። መቼ ዘመን ማወቅ በተረፈ መጽሐፍ በነ እዝራ በነ ኤርሚያስ እንደተጻፈ ይታመናል። እዝራ መጽሐፈ እዝራን ራሱ ነው። ነህሚያን ነህሚያ ራሱ ነው። እዝራ ሱቱኤልን እዝራን የጻፈው፣ ሱቱኤል የእዝራ ድርብ የጻፈው። በተረፈ እነ ጦቢትን ጦቢያን የጻፈው፣ ዮዲትን ከአይሁዳውያን ወገኖች መካከል አንዱ ነው እንደጻፈው የሚናገረው። አስቴር በምርኮ ዘመን የተፈጸመ ታሪክ ነው። መርዶክዮስ እንደጻፈው ይታመናል። መጽሐፍ አስቴር በምርኮ ዘመን የነበረ ነው። ያ በዛ 70 ዓመት ውስጥ የተጻፈ ነው። አሁን መጽሐፍ አስቴር፣ መጽሐፈ ዮዲት፣ መጽሐፈ ጦቢት በዛ በ70 ዓመት ውስጥ የተፈጸሙ ናቸው። ትንቢተ ዳንኤል በዛው በ70 ዓመት ውስጥ የተፈጸመ ነው። ትንቢተ ሕዝቅኤል በዛው በ70 ዓመት ውስጥ የተፈጸመ ነው። ከነቢያት ውስጥ ሁለቱ ሕዝቅኤልና ዳንኤል በ70 ዓመት ውስጥ የነበሩ ናቸው። ስለዚህ ረጋ ብለን እናያቸው ካልን በእንደዚህ አይነት መልኩ መሄድ እንችላለን። እዛ ሰለሞን የጻፋቸው መጽሐፍቶች አሉ። ሰለሞን በነገሰበት ነው። አምስት መጽሐፍን ሰለሞን ጽፏል። ማን ነው? መጽሐፈ መክብብ፣ መኃልየ መኃልይ ዘሰሎሞን፣ መጽሐፈ ምሳሌ፣ መጽሐፈ ተግሳጽና መጽሐፈ ጥበብ። እነዚህን አምስቱን መጽሐፍት የጻፋቸው ሰለሞን ነው። ስለዚህ ሰለሞን ደግሞ በዛ በ40 ዓመት ውስጥ በነገሰበት ዘመን ነው እነዚህን ሊጽፍ የሚችለው። በተለይ ደግሞ መጽሐፈ መክብብን የእድሜው የመጨረሻው ዘመን የተጸጸተበትና ንስሐ የገባበት ዓመት ስለሆነ የጻፈው መጽሐፈ መክብብን ሰለሞን 40ኛው ዓመቱ ዘመን ላይ ነው የጻፈው ብለን እንችላለን። ይሄንን በዚህ አንድ ጊዜ አርከስሉስ ወይ አንዳችሁ እያወያያችሁ ትጠብቁኝ። ውሃ ነገር እንትን አንድ ጊዜ ብቻ ከይቅርታ ጋር።
እሺ መምህር፣ እሺ ይቻላል። ብስራት አለ ይሰማል?
ይሰማል።
እሺ ያው ሰዓቱም እያለቀ ነው። በእርግጥ ሲመለሱ ትነግራቸዋለህ። ይሄን ለማስታወስ ነው።
እሺ ይቅርታ ተመልሻለሁ።
አለ አለ።
አላችሁ ልቀጥል አይደል?
አዎ።
እሺ የአዲስ ኪዳን ብዙም የሚያቆየን እሳቤ አይደለም። ባጭሩ አዲስ ኪዳን ላይ ያሉትን ስናይ የአራት ወንጌላት ናቸው ያሉት። መጀመሪያ ላይ አራት ወንጌላት የተጻፉት የማቴዎስ ወንጌል ጌታ ባረገ በ8ኛው ዓመት ነው የተጻፈው የማቴዎስ ወንጌል። ይሄን ደምሩት እስቲ ስንት ዓመት ይሆናል? ጌታ በ64 ዓመተ ምህረት ነው ያረገው። ስለዚህ በ34 ማለቴ ያረገው 8 ዓመት ስትደምሩበት ስንት ይመጣል? 42 ዓመት። ስለዚህ የማቴዎስ ወንጌል የተጻፈው በ42 ዓመተ ምህረት ላይ ነው ማለት ነው። የማርቆስ ወንጌል የተጻፈው ጌታ ባረገ በ11ኛው ዓመት ነው። የማርቆስ ወንጌል የተጻፈው ጌታ ባረገ በ11ኛው ዓመት ነው። ስለዚህ 11 አምሩበት 45 ዓመት ይመጣል። 45 ዓመት። ስለዚህ ማርቆስ በ40 ዓመት አንደኛው ዓመት ነው። ስለዚህ በ21ኛው ዓመት ስለሆነ እንትን ነው የሚሆነው ማለት ነው። 5 ዓመተ ምህረት ላይ ነው የጻፈው ማለት ነው። 55 ዓመተ ምህረት ላይ። ከዛ የዮሐንስ ወንጌል ነው። የዮሐንስ ወንጌል ጌታ ባረገ በ30ኛው ዓመት ነው የተጻፈው። ስለዚህ የዮሐንስ ወንጌል 30 ዓመት ስደምሩበት 64 ዓመተ ምህረት ይመጣል። የሐዋርያት ስራ ነው ቀጥሎ ያለው። የሐዋርያት ስራን ለማወቅ ምንድነው መቼ ነው የተጻፈው የሚለውን እንትን ስንል የቅዱስ ጳውሎስ አገልግሎቶች በዛው በሐዋርያት ስራ ላይ የተጻፉ አገልግሎቶች አሉ። እነሱን መሰረት አድርጎ እንትን የሚደረጉ ነገሮች አሉ። ግን ጴጥሮስና ጳውሎስ የተሰዉት በ67 ዓመተ ምህረት ነው። ስለዚህ የሐዋርያት ስራ ተጽፎ ያለቀው ከ67 ዓመተ ምህረት በፊት ነው ማለት ነው። ከ67 ዓመተ ምህረት በፊት ነው። ከሮም እስራቱ ከዚያም ቀደም ብሎ ነው ያለቀው ማለት ነው። ስለዚህ ወደ 65 እና 64 ዓመተ ምህረት አካባቢ እንዳለቀ የብዙ ጥናቶችና ሊቃውንት ይህንን የቤተክርስቲያን ሊቃውንትም ያስቀምጣሉ። ከዚያ በኋላ የጳውሎስ መልእክታት ናቸው ያሉት። ሌሎቹ መልእክታት ሌላ ጊዜ ልናያቸው እንችላለን። የሮሜ መልእክት የተጻፈው በቅዱስ ጳውሎስ ነው። ቆሮንቶስ ከተማ ላይ ሆኖ ነው የጻፈላቸው። በ52 ዓመተ ምህረት አካባቢ ነው። እዛ አንደኛ ቆሮንቶስ አለ። እሱን ኤፌሶን ላይ ሆኖ ነው አንደኛ ቆሮንቶስን የጻፈላቸው። አንደኛ ቆሮንቶስን የጻፈው ፊልጵስዩስ ላይ ሆኖ 4 ዓመተ ምህረት አካባቢ ነው። ሁለቱም በዛው በአመቱ አካባቢ ነው የጻፈው። 55 ዓመተ ምህረት ላይ ነው የጻፈው። ቅዱስ ጳውሎስ ለቆሮንቶስ ከተማ የጻፋቸው ሌላ መልእክት እንዳለው የሚያሳውቅ አንደኛ ቆሮንቶስ ምዕራፍ 5ን በደንብ ስታነቡ በመልእክቴ አሳስቢያችሁ ነበር ብሎ አንደኛ ቆሮንቶስን እየጻፈላቸው ምዕራፍ 5 ላይ ከዚህ ቀደም በመልእክቴ አሳስቢያችሁ ነበር ብሎ በመልእክቱ ያሳሰባቸውን ነገር ይነግረናል። ስለዚህ መልእክት ለቆሮንቶስ ሰዎች ልኮ እንደነበረ ያሳውቃል። ግን በመጽሐፍ ቅዱስ ውስጥ የለም። አንደኛ ቆሮንቶስ ምዕራፍ 5ን ስታነቡት ታገኙታላችሁ። ሁለተኛ ቆሮንቶስ ላይ ሆኖ ቢሆን ኖሮ የተናገረው እያወራ ነው። አሁን ገላትያ በ48 ዓመተ ምህረት አካባቢ ላይ ነው። ሮም ውስጥ ሆኖ የጻፋቸው። አንዳንዶቹ ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ቆላስይስ ወደ ሮም ውስጥ ሆኖ እንትኖች ናቸው። በ48 ዓመተ ምህረት ገላትያን እንደዛ አካባቢ ጽፎታል። ኤፌሶን ትንሽ ገላትያ ቀረብ ይላል ወደፊት። እንደውም አንዳንዶቹ ከወንጌል ከሁሉም ጽሁፎች ገላትያ ይቀድማል ብለው ይጽፋሉ። ግን በቤተክርስቲያናችን ትምህርት ገላትያ አይደለም የሚቀድመው። ከወንጌላት የሚቀድም ጽሁፍ የለም። ከወንጌላት ማለት ከማቴዎስ የሚቀድም ጽሁፍ የለም። ግን ማነው ገላትያ ግን በ48 ዓመተ ምህረት ተጽፏል። ምናልባት ማርቆስ ይቀድመው ከሆነ ነው እንጂ ሉቃስን ቀድሞ ዮሐንስን ቀድሞ ጽፎ ነው የምናገኘው ማለት ነው። እና ፊልጵስዩስንም ወደ ፊልጵስዩስ ሰዎች የተጻፈውም በ60 ዓመተ ምህረቱ ነው የጻፈው። ወደ ቆላስይስ ሰዎች የተጻፈውም በ58 ዓመተ ምህረት ጽፎታል። ሮም ላይ ሆኖ ነው። አንደኛ ተሰሎንቄ እና ሁለተኛ ተሰሎንቄ፣ ለምሳሌ አንደኛ ተሰሎንቄን አቴና ከተማ ላይ ሆኖ የጻፈው ነው። ሁለተኛ ተሰሎንቄን ደግሞ ሎዶቅያ ከተማ ላይ ሆኖ ነው የጻፈው። በአንድ ዓመተ ምህረት ነው የሚለያዩት። በ50 እና በ51 ዓመተ ምህረት አካባቢ ላይ ወዲያው ወዲያው ስለጻፈላቸው ያንን ማወቅ እንችላለን። ከዚያ በኋላ አቴና ከገባ በኋላ ለጢሞቴዎስ ጽፎለታል። በአቴና ሆኖ ለጢሞቴዎስ ጽፎለታል። የመጨረሻው ደግሞ የመውጫው ጊዜ ሲቃረብ ደግሞ የጻፈው ጢሞቴዎስን ሁለተኛ ጢሞቴዎስን ነው የጻፈው። ከዚያ በኋላ ናቆጵል ላይ ሆኖ ቲቶን ጽፏል። እንደውም የቅዱስ ጳውሎስ የኖላዊነት መልእክት የሚባሉት አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ እና ቲቶ የኖላዊነት የእረኝነት ስለ ጳጳሳት፣ ስለ ዲያቆናት፣ ስለ ኤጲስቆጶሳት፣ ስለ ቤተክርስቲያን መሪዎች ምናምን የሚናገርበት ነው እና የኖላዊነት መልእክት ያላቸው አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ እና ቲቶ ናቸው። እነዚህ አቴና፣ ሮም እና ናቆጵል ሆነው የጻፋቸው ናቸው። ወደ ፊሊሞና የጻፈለት ሮም ውስጥ ሆኖ ነው። ዕብራውያን አጣሊያ ላይ ሆኖ ነው የጻፈላቸው። አጣሊያ የምትባል አካባቢ ነበር። በ60 ዓመተ ምህረት አካባቢ ነው የጻፈላቸው። ስለዚህ ቅዱስ ጳውሎስ መልእክታቱን በእንደዚህ አይነት ሁኔታ ጽፎላቸዋል። ሌሎቹም መልእክታት በእንደዚሁ አይነት መንገድ ናቸው የተጻፉት። ራእይ ዮሐንስ ብቻ ነው ወደ መጨረሻ አካባቢ ላይ ወደ 98 ዓመተ ምህረት አካባቢ የተጻፈ መጽሐፍ ራእይ ዮሐንስ ብቻ ነው ወደ 98 ዓመተ ምህረት አካባቢ የተጻፈ። ስለዚህ ያንን ካየን ምናልባት ቀጥሎ ልናየው የምንችለው መጽሐፍ ቅዱስ በምን ቋንቋ ተጻፈ የሚለው ነው። መጽሐፍ ቅዱስ በምን ቋንቋ ተጻፈ የሚለው አብዛኛው የብሉይ ኪዳን መጽሐፍት የተጻፉት በዕብራይስጥ ቋንቋ ነው። አብዛኛው የብሉይ ኪዳን መጽሐፍት የተጻፉት በዕብራይስጥ ቋንቋ ነው። ዕብራይስጥ የሚለው ይሄ በእንግሊዝኛው ሲጠሩ Hebrew ከነአን ውስጥ ሲነገር የነበረው ቋንቋ፣ እስራኤላውያን የሚናገሩት ይሁዳ ውስጥ የተነገረ ቋንቋ ነው።
ይሁዳ ውስጥ የተነገረ ቋንቋ ነው። ቋንቋው ልክ እንደኛ እንደ ግዕዙ ቋንቋ ፊደል እንትን አልነበረውም፣ አናባቢ አልነበረውም። የኛም የግዕዝ ቋንቋ አናባቢ አልነበረውም። ለምሳሌ ንጉሰ ነገስት ለማለት ምንድን ነው የሚለው? በእኛ በጥንቱ ንጉሰ ነገስት ለማለት ን የምትል ስለሌለ ነ ነው ያለው። በግዕዙ ፊደል ነው። ነገሰ ነገሰት ተ ነገሰ ነገሰተ ነው የሚለው እንጂ ንጉሰ ነገስት ብሎ አይደለም የሚጽፈው። በእኛ አናባቢ የገባለት በእኛ በግዕዙ አናባቢ የተጨመረው አራተኛው መቶ ክፍለ ዘመን ላይ በአባ ገብረ ማርያም እና በቅዱስ ፍሬምናጦስ ከሳቴ ብርሃን ብለን በምንጠራው ወደ ኢትዮጵያ የገባው በሱ አማካኝነት ነው። ሁለቱ አባ ገብረ ማርያም እና ቅዱስ ፍሬምናጦስ፣ ሌላ አንድ አባትም አሉ የተጨመሩ፣ ከሌሎች ሊቃውንተ ቤተክርስቲያን ጋር ሆነው ፊደላቱን ከአበገደ ቀይረው ሀልሃመ አድርገው ከሀልሃመም ብቻ ሳይሆን አናባቢዎች ሰርተውላቸዋል። ዕብራይስጡም ይሄው ነበር የነበረው። ዕብራውያን መቼ ነው ፊደል አድርገው የከተቱት? እነዚህ አናባቢ የጨመሩት መቼ ነው ብንል ማሶራውያን የሚባሉ የ Masoretic text የምንለው አለ። በኋላ ሌላ ጊዜ ምናልባት የሚታይ ከሆነ ማሶራውያን የሚባሉ ከአምስተኛው እስከ ዘጠነኛው መቶ ክፍለ ዘመን የነበሩ ማሶራውያን የሚባሉ እነሱ ናቸው አናባቢ የጨመሩለት። ከዛ በፊት እንደ ግዕዙ ነበር የነበረው። ከዛ በፊት እንደ ግዕዙ ነበር የነበረው። ስለዚህ ይሄ ምን ለማለት ነው? Vowel የሚባል አልነበራቸውም ማለት ነው። ግዕዙም ዕብራይስጡም vowel አልነበራቸውም። በእርግጥ በቋንቋ ምድብ ሴማቲክ ናቸው ሁለቱም ምናምን ይሏቸዋል። ግዕዝ ግን ከሞተ በኋላ ምናምን ካለ በኋላ ያው የምታውቁት ነው። በዕብራውያን በቋንቋ ሂደት ውስጥ ብዙ ጊዜ ብዙ የምናውቀው ቋንቋ ይወለዳል፣ ያድጋል፣ ይሞታል ነው። ግን በዕብራውያን በእስራኤላውያን ዘንድ እንዲህ አይደለም የሆነው። ቋንቋ ይወለዳል፣ ይሞታል፣ ይወለዳል፣ ያድጋል፣ ይሞታል፣ ይነሳል የሚለውን እንግዲህ ምን ያህል perfect ሆኗል ከብሉይ ኪዳኑ የመግባቢያ ቋንቋ ጋር ምን ያህል perfect ሆኗል ያሁኑ የሚለውን ባናውቅም በእኛ ከ1940ዎቹ ዓመታት ወዲህ ዕብራይስጥ ቋንቋን እንደ አዲስ አቋቁመው እንደውም የሀገሪቱ መነጋገሪያ ቋንቋ ሆኖ እንደውም ዕብራውያን ምን ይላሉ፣ ዕብራይስጡ ምን ይላል ምናምን እያልን ሁሉ የምንለው አሁን ያለው የስም ትርጉም ምን ይመስላል የሚለው እነሱ የሚወስዱት ከግዕዙ ከአረብኛው ከተለያየ ሴማቲክ ከሆኑት አውጣተው የተወሰዱ እንትኖች ናቸው። ተመሳሳይነትም በዛው ልክ አለ። ግን ለማንኛውም በብሉይ ኪዳን አብዛኛው የተጻፉት በዕብራይስጥ ቋንቋ ነው የብሉይ ኪዳን መጽሐፍት የተጻፉት የሚለውን እንድንይዝ ነው። ሁለተኛው ከዕብራይስጥ በተጨማሪ ትንሽ አረማይክ ቋንቋ የተጠቀሙባቸው አንዳንድ ቦታዎች ላይ አረማይክ ቋንቋን ተጠቅመው እናያለን። ይሄ ምንድነው? በዛ ሁለቱ አስሩ ነገዶች በአሶር ንጉስ ነበር የተማረኩት። እነዚህ አስሩ ነገዶች ተማርከው ወደ አሶር አፈለሳቸውና ጥቂት በቀሩት ላይ ሌላ ከአሶር ከተማና ከሌሎች ከተሞቹ ህዝብ አፍልሶ እነሱ አስሩ ነገድ ይኖሩበት የነበረው ሰማሪያ መናገሻ ከተማቸው ላይ እና በሰማሪያ አካባቢ ላይ በሰሜናዊ ክፍል ላይ አምጥቶ አስፍሮ ነበረ የአሶር ንጉስ። በነገራችን የአሶር ንጉስ አንዱ የተወሰኑትን የእስራኤል ከአስሩ ነገዶች ውስጥ ከማረካቸው አንዱ ቴልጌልቴልፌልሶር የሚባል አለ። በመጽሐፍ ቅዱስ ውስጥ ረጅሙ ስም የእሱ ነው። ቴልጌል ቴልፌል ቴልጌል ቴልፌል ሶር ይባላል። 10 ቴልጌል ቴልፌል ሶር ቴል ጌል ቴል ፌል ሶር 10 ፊደላት ናቸው ያሉት። ይሄን በእንግሊዝኛ ሲጽፉት ደግሞ በጣም ይረዝማል እንትኑ እና እሱ ነው። በሱም ዘመን ተማርከው ነበረ። ብቻ ለማንኛውም እነዚህ በ722 ዓመተ ምህረት ቅድመ ልደተ ክርስቶስ አካባቢ የተማረኩ ናቸው። በዛ በነበሩበት ጊዜ ምንድነው የሚሉት? Aramaic ን incorrect Hebrew ይሉታል። Sorry ለእንግሊዘኛው አጠቃቀሜ መጠቀሜ፣ incorrect Hebrew ነው የሚሉት። ማለት ትክክል ያልሆነ Hebrew ነው ማለት ነው ይሉታል። ትክክል ያልሆነ Hebrew ነው Arabic፣ ይሄ Aramaic የሚባለው ትክክል ያልሆነ Hebrew ነው፣ ከ Hebrew ጋር የሚመሳሰል ነው፣ ግን ትክክል ያልሆነ Hebrew ነው፣ ዕብራይስጥ ነው ብለው ያስቀምጡታል። እንግዲህ ይሄ Aramaic ቋንቋ ለሁለት ተከፍሎ በዚህ በምዕራቡ አካባቢ ላይ በእስራኤል በምዕራቡ Western dialect ይሉታል። ያንን Jewish Aramaic የሆኑ ሰዎች ናቸው የሚጠቀሙት የነበረው። ይሄ Jewish Aramaic ነው። ትንሽ በክርስቶስ ዘመን የነበረው ይሄ ቋንቋ ነው Jewish Aramaic የሚባለው ነው። ይሄ incorrect Hebrew ነው በክርስቶስ በተወለደበት ዘመን የነበረው ምናምን የሚሉ አሉ። ግን ዕብራይስጥ በዛ ዕብራውያን በዛን ዘመን ላይ ከዛ ምድር ላይ ስላልለቀቁ ስላልተሰደዱ ደቡብ አካባቢ ላይ የነበሩትም እዛው ላይ ስለነበሩ ከሰሜንም የነበሩት ፈልሰው ወደ ደቡቦቹ ተቀላቅለው ስለነበረ ክርስቶስ የተወለደው ደግሞ በደቡብ አካባቢ በነበረችው በይሁዳ ቤተልሔም ስለሆነ በዛ አካባቢ የነበረው ቋንቋ ዕብራይስጥ ራሱ ነው እንጂ Aramaic ነው የሚለው እንግዲህ የራሱ ጥናት ሊፈልግ ይችላል። Eastern ምስራቁ አካባቢ ላይ ግን ያለው የ Aramaic ንግግር dialect ኡ የሶሪያ Syriac ይባላል። የ Syriac Aramaic ብለው ይጠሩታል። እና ያንን ነው ትንሽ የ Aramaic ቋንቋ የሚመስሉ በአዲስ ኪዳን ላይ ያሉ Aramaic ን የተጠቀመባቸው ቦታዎች አሉ። ለምሳሌ ጎሎጎታ፣ ጎሎጎታ ማለት የራስ ቅል ማለት ነው። The place of skull ይሉታል። የራስ ቅል ጎሎጎታ አሁን ማቴዎስ ምዕራፍ 27 ቁጥር 3 ላይ የተጠቀሰው። ለምሳሌ ኤሎሄ ኤሎሄ ላማ ሰበቅታኒ የሚለው አምላኬ አምላኬ ለምን ተውከኝ የሚለው ቃል ማቴዎስ 27 ቁጥር 49 ላይ 46 ላይ ያለው ይሄ ከ Aramaic የተወሰደ ቃል እንደሆነ ይታመናል። አሁን ጦቢታ ተነሽ፣ ጦቢታ ቁሚ የሚል አለ። ጦቢታ ቁሚ፣ አሁን ይሄ ትንሿ ልጅ ተነሽ እንደማለት ነው። ጌታ ተነሽ ብሎ ግን ቃሉ ከግዕዝ ጋር ይመሳሰላል። ጣሊታ ኩሚ ቁሚ ብሎ ነው የሚጠራው። ታሊታ ኩሚ የሚለው Aramaic ነው፣ ግን በእኛም አሁን ጦቢታ ቁሚ እንደማለት ነው። ማርቆስ ምዕራፍ 5 ቁጥር 41 ላይ ያለው አጠራር። አብዛኛው የአዲስ ኪዳን ጽሑፎች ደግሞ የተጻፉት በግሪኩ ጽርዕ ቋንቋ ነው። ይኸውላችሁ አብዛኛው የአዲስ ኪዳን ጽሑፎች የተጻፉት በግሪኩ ጽርዕ ቋንቋ ነው። ምናልባት ጥቂት ለምሳሌ ማቴዎስ በዕብራይስጥ ቋንቋ ነው የጻፈው። ማቴዎስ የጻፈው በዕብራይስጥ ቋንቋ ነው። ማርቆስ በሮማይስጥ ቋንቋ ነው የጻፈው። ከዚህ በተረፈ አብዛኞቹ ለምሳሌ ሉቃስ በግሪኩ ጽርዕ ቋንቋ ነው የጻፈው። ዮሐንስ በግሪኩ ዮናኒ እና ጽርዕ ተቀራራቢ አንድ አይነት ቋንቋዎች ናቸው። ዮናኒ ወይም ጽርዕ ቋንቋ ነው የጻፈው ዮሐንስ። በተረፈ እነ ቅዱስ ጳውሎስ ምናምን ሲጽፉ የነበረው በግሪኩ ጽርዕ ቋንቋ ነበር ሲጽፉ የነበረው። ክርስቶስ በተሰቀለበት ጊዜ ምናልባት በደንብ የምታስታውሱ ከሆነ ጲላጦስ ይህ የተሰቀለው የአይሁድ ንጉስ ነው የሚል ጽሕፈት ጽፎ ሰጣቸው። ይህ ጽሕፈት በሶስት ቋንቋዎች ተጽፎ ነበር ይላል። የዮሐንስ ወንጌል ምዕራፍ 19 ላይ እንደምናነበው በሶስት ቋንቋዎች ተጽፎ ነበር ይላል። በማን በማን? በሮማይስጥ፣ በዕብራይስጥና በግሪኩ ጽርዕ ቋንቋ፣ በሶስት ቋንቋዎች ይህ የተሰቀለው ይህ የአይሁድ ንጉስ ነው የሚል። እንደውም እነሱ ይህ የአይሁድ ንጉስ ነኝ ይላል ብለህ ጻፍ እንጂ ለምንድን ነው ይህ የአይሁድ ንጉስ ነው ይላል ይህ የአይሁድ ንጉስ ነው ብለህ የጻፍከው አሉት። የጻፍኩትን ጽፌያለሁ አልቀይርም አላቸው ይላል። በሶስት ቋንቋዎች ለምን? ሮማይስጥ የገዢው መደብ ቋንቋ ነው። በገዢነት ቄሳር ነበር የሚያስተዳድራት እስራኤልን። የገዢ መደብ ቋንቋ ነው። በቄሳር ዘመን ነው። ስለዚህ እንደውም ጲላጦስ ውሳኔ መስጠት እየከበደው አይደለ? እስቲ ውሰዱት ወደ ጲላጦስ፣ እስቲ ወደ ቄሳር ውሰዱት እያለ እነ ሐና እነ ቀያፋ ሲቀባበሉት የነበሩት ለአራት ጲላጦስ አንዴ ወደ ሄሮድስ፣ ሄሮድስ ወደ ቀያፋ ውሰዱት፣ ቀያፋ እስቲ ወደ ቄሳር ውሰዱት እያሉ ሲሉት የነበረው ፍርድ ዋናው ሄሮድስ እንትኑ ስለሆነ ቄሳር ስለሆነ፣ ስለዚህ የገዢ መደብ ቋንቋ ነው ሮማይስጥ። ግሪክ ደግሞ ጽርዕ ቋንቋ ነው። ግሪክ ጽርዕ ቋንቋ ደግሞ ያን ዘመን በመላው ዓለም ይነገር የነበረ ቋንቋ ነው።
በመላው ዓለም ይነገር የነበረ ቋንቋ ነው። ዕብራይስጥ ደግሞ የሀገሩ የትውልድ ቋንቋ ስለሆነ ነው። ስለዚህ በመላው ዓለም ክርስትና የተስፋፋች በመጣች ጊዜ በመላው ዓለም እየዞሩ የሚሰብኩበት የግሪክ ቋንቋ ነው። ስለዚህ በአብዛኛው የተጻፉት በግሪክ ቋንቋ ነው። ግን በብዛት አሁን ስለ ግሪክ ሲነሳ ብትችሉ ግሪክ መማር ምንም አይደለም። ለመጽሐፍ ቅዱስን የጥንቱን ለመረዳት ያስችላል። ግን ግሪክ አምስት period ኦች አሉት። ሊቃውንቱ እንደሚያስቀምጡት፣ የግሪክ ምሁራን ራሳቸው እንደሚያስቀምጡት፣ የመጀመሪያው የግሪክ ቋንቋ ይሄ Homeric የሚሉት ሆሜር የነበረበት ዘመን፣ ይሄ ከክርስቶስ ልደት በፊት ከ450 ዓመት በፊት የነበረው ግሪክ ቋንቋ አለ። ኋላ እየዳበረ Attic የሚሉት አለ። Classical period ብለው የሚጠሩት አለ። ያ classical period የሚባለው ከ450 እስከ 300 ቅድመ ልደተ ክርስቶስ ነው። ይሄ Attic ወይንም ይሄ classical period ብለው የሚጠሩት። ሌላው ሶስተኛው ጌታችን ኢየሱስ ክርስቶስ በሚወለድበት ዘመን የነበረው ግሪክ ኮይን የሚሉት ነው። የኮይን የሚሉት በግሪኩ common language በዛን ዘመን የነበረው ኮይን ብለው የሚጠሩት ቋንቋ ነው። እሱ ከ300 ቅድመ ልደተ ክርስቶስ አንስቶ እስከ 550 ዓመተ ምህረት ድረስ የነበረ የኮይን የሚሉት የግዕዝ የግሪክ ቋንቋ ነው። ስለዚህ አሁን መጠናት ያለበት ግሪኩ እንዲህ ይላል ለማለት ከተፈለገ ይሄ የኮይን የሚሉትን ግሪክ ነው። ከዛ የ Byzantine Greek አለ ደግሞ፣ የ Byzantine Greek አለ ከ550 አንስቶ እስከ 1450 አካባቢ ድረስ ያለው ዘመን ላይ የ Byzantine Greek አለ። ከዛ በኋላ ከ450 ዓመት ደግሞ በኋላ modern Greek አለ። ስለዚህ አንዳንዶቹ አሁን modern ግሪኩን እየያዙ እንዲህ ይላል ይላሉ። ግሪካውያን ግን ያንን አይቀበሉም። ለምን አይቀበሉም? ግሪካውያኑ የሚጠቀሙት የቋንቋ ምሁራኑ በትክክሉ ክርስቶስ በነበረበት ዘመን ሲነገር የነበረበት አነጋገር ኮይን የሚሉት common language የነበረው የግዕዝ የግሪክ ቋንቋ የነበረውን እሱን ነበረ ይጠቀሙ የነበረው። እና አሁንም ቢሆን ጥናት ሲባል የኮይን የጥንታዊውን የግሪክ ቋንቋ ማጥናት ነው እንጂ modern ኡ የግሪክ ቋንቋ ትንሽ የተወሰነ ለውጦች ሊያስተናግድ ይችላል።
ኦ ክርስቶስ ኦ አምላክ ብሩህ ኦ ክርስቶስ።
ክርስቶስ